ከምትሏቸው ከጨለማ ትምህርት ኢየሱስ ነፃ አወጣን። ሃሌሉያ! እኛ ግን የብርሃን ልጆች ስለሆንን አሁን ማንን እንሰብካለን? የተሰቀለውን ኢየሱስ ክርስቶስን። ዛሬም ከእናንተ ቤተ እምነት ብዙዎች ይሄ ኢየሱስ እየተገለጠላቸው ዛሬም ይወጣሉ። ለምን ሲባል መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ከዚህ በቀር ሌላ የለም። አሁንም ሌላ ሌላ politics አጀንዳም ከፍታችሁ ብትጮሁ ብትንቀሳቀሱ አንድ ማታስቆሙት ነገር ምንድን ነው ሲባል የኢየሱስን የማዳን ስራ ፈጽማችሁ ልታስቆሙት አትችሉ። አራት ነጥብ። መንጨርጨር ትችላላችሁ። ሰው የራሱን opinion መግለጥ ይችላል፣ መናደድ ይችላል። ከፈለጋችሁ ያው ጠረጴዛ መንከስ ትችላላችሁ። እውነታው ግን ምንድን ነው ሲባል የብርሃንን ወንጌል አታስቆሙትም። ወንጌልም ስለማን ነው ሲባል በስጋ ከዳዊት ዘር ስለተወለደ፣ እሺ፣ በኃይል ከሙታን በመነሳት የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ይህንን ወንጌል በ politics ም ኑ በምንም ኑ በማስፈራራትም ኑ በምንም ብትመጡ አታስቆሙትም። አሁንም አሁንም ጴንጤው አሁንም ይሄ የተሰቀለውን ክርስቶስን የእግዚአብሔር ኃይልና ጥበብ የሆነውን እንሰብካለን። ዛሬም ማዳኑ የተገለጠ ነው። ዛሬም ሕያው ነው። ዛሬም ሃሌሉያ ይሰራል። ይሄንን ኢየሱስን ልታስቆሙ እናንተ በ politics በምናምን እናንተ ism ንና ፕሮቴስታንትና ism ism የምትል መጨረሻ ላይ ስለተገባች አይደለም እንኳን ብላችሁ በቋንቋ ደረጃ እንኳን ያን ያህል ብስለት የሌላችሁ ሰዎች ይህንን ወንጌል ልታስቆሙት አትችሉም። ይሄ የእኛ መልእክት ነው። የእኛ መልእክት ነው። ደግሞ የጨዋ መልእክት ይባላል። ለምን ሲባል እንደ ቃሉ እኛ እንናገራለን። ከቃሉ አትለፉ ስለሚለን መጽሐፍ ስለሚገድበን። እናንተስ ማን ይገድባችኋል? ማን ይገድባችኋል? ስትፈልጉ ምትቆራ አለላችሁ። Okay፣ ጣጦስ ነው ጦጢስ የምትባል ደግሞ አለችላችሁ። ስትፈልጉ ደግሞ ዘራ ብሩክ የሚባል አንድ አስነዋሪ የሆነ ኢየሱስ ሰገደለት የሚባል አንድ ሰው ደግሞ አላችሁ። Okay፣ ሲፈልግ በእስትንፋሱ የሚያጠምቅ ደግሞ ሌላ አለላችሁ። ራሱ ሲፈልግ በፈሱ አጠመቀ የሚል አለላችሁ። እነሱ ግን ዛሬም የምትዋረዱበት ዛሬም አንገታችሁን የሚያስደፋና ከእግዚአብሔር ቃል በእግዚአብሔር ቃል እውነት ሰውን እኛን ከምትጋፈጡ ይልቅ በ politics እንድትጋፈጡ የሚያደርጓችሁ እናንተ ቤተ እምነት ውስጥ አስነዋሪ ብዙ ነገሮች አሉ። So እኛ ግን ምንድን ነው የምናደርገው? አሁንም የተሰቀለውን ክርስቶስን እንሰብካለን። አሁንም የመዳንን ወንጌል እርሱን ክርስቶስን እንሰብካለን። ይሄንን ወንጌል አታስቆሙትም። ይሄ የእኛ መልእክት ነው እና ተባረኩ። ሌላም politics ካላችሁ go ahead, do it። ነገር ግን ያለፈ ነገር የሰው ህይወት ላይ የአማኙ ህይወት ላይ ልዩ የሆነ እንደ ቤተ እምነት ጥቃት ሊያስመጣብን የሚችል አንዳች ነገር ብታደርጉ በህግን ደግሞ ልንጠያየቅ እንችላለን። ይሄ ነው የእኛ መልእክት። ተባረኩ ወገኖች። ኤርሚ ይቀጥሉ።
ኤርሚ፣ አንድ ጊዜ እንትን ሳልል ወደ ሌላ ሳት ለቡካዬ ምን መልእክት ልንገራት።
Okay ዶክተር።
ቡካዬ፣ ሀሳብሽን በደንብ በደንብ understand አደርጋለሁ። ሲጀመር እኔ በፍጹም አልተናደድኩም። Passionate መሆንና መናደድ ሰዎች መለየት አለባቸው። Passionate ነኝ። ለምን እንደዚህ አይነት ነገር የተናገረ implication ያለው ነገር አንድም በአዳዲስ ክርስቲያኖች ስነ ልቦና ላይ ጫና ለመፍጠር የህፃን ሳይኮሎጂ ይዘው እየመጡ እንደዚህ አይነት ነገር የሚናገሩ ሰዎች protect ምዕመኖቻችንን እኛ በእግዚአብሔር እውነትም የሚናገሩ ሰዎች protect ምዕመኖቻችንን እኛ በእግዚአብሔር እውነትም በ logic ም በሕግም protect ማድረግ አለብን። ይሄ ማለት መከራ ላለመቀበል ራሳችንን እያዘጋጀን ነው ማለት አይደለም። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ በሙሉ እንደሚሰደዱ እናውቃለን። ኢየሱስን ለማመን ብቻ ሳይሆን፣ ርስት ለመካፈል ብቻ ሳይሆን ለመከራም፣ okay፣ መከራውንም ለመቀበል እንደተጠራን እናውቃለን። Okay፣ የእኔ point ምንድን ነው? እንደዚህ እያለ ጥላቻን እየሰበከ የሚመጣ ሰው መጥቶ ደግሞ እዚህ ጋር ጥምቀት እንደዚህ ነው፣ በእንትናና በእንትና መካከል እስቲ እናንተ እስቲ እርስ በርሳችሁ ታረቁ ብሎ መጥቶ እንደ ጤነኛ ሰው ሊወያይ የሚፈልግን ሰው እኔ ቤታችን አናመጣም ነው ያልኩት። አናመጣም ነው ያልኩት። በትክክል ግን understand አድርገው እምነታቸውን offensive ም defensive ም ሆነው የሚመጡ ሰዎች ግን መብታቸው ነው። እየተወያየን እኮ ነው፣ ኑ እያልናቸው እኮ ነው። የእኔ ጥያቄ ምንድን ነው? እንደነዚህ አይነት ሰዎች ግን፣ ጥላቻን የሚዘሩ ሰዎች ግን መወያየት ካለብን በግል ነው የምንወያያቸው። በግል እንወያያቸዋለን፣ እንጸልይላቸዋለን። አንዳንዱ ነገር ግን serious የሆነ mature የሆነ መንገድ መሄድ አለብን ለማለት ነው ቡካዬ። ከዛ ውጭ ግን በፍጹም ንዴት፣ እኔ ስናደድ ዝም ነው ምለው። እህትነት ተባረኪልኝ እናቴ።
እኔም እስኪ የሆነ ነገር ልበላችሁ። ወይ እሺ።
ታላቅ አክብሬ ስራ ላይ ስላለው ነው ልቀድምሽ ነው።
እሺ፣ go ahead። እሺ።
ይቅርታ በጣም። በመጀመሪያ ሁላችንም ሰላም ብያለሁኝ። እንዳልክዬ፣ ዳግዬ፣ ኤርሚ፣ ዶክተር ሻወል፣ ቡካዬ፣ ቢኒያም፣ ታች ያላችሁ ሁላችሁንም ሰላም ብያለሁ። በዚህ ነገር ላይ ባለፈው ትንሽ የተወሰነ ነገር ብለን ነበረ። በአጭሩ እንደ መግቢያ መናገር እንፈልገው ኦርቶዶክስ በቅርብም በሩቅም አትጥፋ የሚል statement መናገር እፈልጋለሁ። ደግመዋለሁ። እኔ በበኩሌ ወይም እኔና እዚህ ያለን ወገኖች እንዲህ አይነት አቋም ነው ያለን። ኦርቶዶክስ በቅርብም በሩቅም አትጥፋ ነው የምንለው። ኦርቶዶክስን የማጥፋት ዘመቻ አይደለም ያለ ነው። በውስጡ ያሉትን ፍጡር አምላኪነት፣ በውስጡ ያሉትን የስህተት ትምህርትና ልምምዶችን ነው እንጂ የምንቃወመው ቀጥታ ተቋሙን የማጥፋት አይደለም። ግን ከጣሉት ወንጌል ጋር የማስታረቅ፣ የማስማማት፣ ከናቁት አምላክ ጋር የማቀራረብ የወንጌል ስራ እንደምንሰራ ነው የማስበው እንጂ መጠፋፋት ላይ እንኳ መድረስም ያለብን በንግግርም የለብንም። ቡካ ያለችው ሀሳብም በግል አውርቻ ታውቃለሁ። እንትኑንም ሀሳቡንም የምስማማበት ነገር አለ። ምንድን ነው፣ ለስድብ አዲስ አይደለንም። ጥፉም ስንባል አዲስ አይደለንም። እንድንጠፋ ንግግር ብቻ ሳይሆን action ተወስዶብንም ያውቃል። እንደው በዛቻ ብቻ የኖርን ሰዎች አይደለንም። አሁን ምናልባት ነገሩ ያው ቡጢ ምንድነው normally ቡጢ ለሰጪው ቀላል ስለሆነ ብዙ ጊዜ ነገሩን ቀለል አድርጎ ሊያየው ይችላል ወንድማችን። እኛም በጣም ከብዶብን ሳይሆን ዘመቻው እንደዚህ የ hatred እንትን ወይም የ hate speech ኡ ለእኛ አዲስ አይደለም። ግን ምንድነው ቡጢ በህግ አይን ሲታይ ምንድን ነው ቡጢ አሁን ባለንበት የአገራችን ሁኔታ አይን ሲታይ ይሄ እንዲህ አይነት ንግግሮች ምንድን ነው የሚያመጡት consequence? የኔ ወንድማችንን ኢዮብ ልብ ገብቼ አላየሁኝም። ከንግግር ስህተት ይሁን ከእውነት የእኛን መጥፋት መፈለግ ይሁን የሚለውን እሱን ሌላ ጊዜ የልቡን ሲያወራን ወይ ይቅርታ ሲጠይቀን ወይም በአቋሙ ሲጸና እናያየዋለን። ልቡን መመርመር አልችልም። የተናገረውን ግን በግርድፉ ወይም በደንብ በሰማነው level ስንወስደው በህግ አይን ምንም የማያወላዳ የ hatred የ hate speech ነው። አይ አይደለም ነው የሚለው ተናጋሪ ሁሉ ጊዜም እኮ ነው አይልም እኮ አይልም። ያኔ በሁቱና በቱትሲ ጊዜም አገር የሚያጠፋ ነገር ሲነሳ እኮ እንደ ከ human አሳንሰው ነበር የሚያዩዋቸው። ሃይማኖታቸውን ይሁን ማንነታቸውን ይሁን እንደ አገር አሳንሶ የማየት፣ መጥፋታቸውን የሚፈልግ፣ መጥፋታቸውንም በድርጊት እስከ ማድረግ የደረሱበት ነገር አለ። ምንድን ነው እያልከን ያለው ብትሉኝ ባጭሩ አሁን ይቺ አማህ ነው ሊል ይችላል ተናጋሪውም። አሁን ይቺ ምን ትልቅ ነገር ሆና ነው፣ ስታካብዱ ነው እንጂ፣ ነገር ስትፈልጉ ነው እንጂ፣ ስታጋንኑ ነው እንጂ ሊል ይችላል ወንድማችን ኢዮብ። ግን ኢዮብ ያላወቅከው ነገር ገልብጠህ ኦርቶዶክስ በሚል ብትተካው ነገሩ ትንሽ ቀውስ ያመጣል። ኦርቶዶክሲዝምን እንጂ ኦርቶዶክስን አላልኩም ብዬ ኦርቶዶክሲዝም ይጠፋል ብል ምን እያልኩ እንደሆን ይገባሃል። ልድገምል፣ ኦርቶዶክሲዝምን እንጂ አንተ ፕሮቴስታንቲዝም ምንድን ነው አባባሉም ጠፋኝ። ፕሮቴስታንት እምነቱን እንጂ ተከታዮቹን አይደለም አይነት ነገር ብትልም እኛም ኦርቶዶክሲዝምን እንጂ ኦርቶዶክስን አይደለም አላልኩም የሚል ፖለቲካ ብንሰራ this is serious። እንደምታስበው ቀላል አይደለም። አንተ ለተናጋሪ ሁል ጊዜ ቀላል ነው። ቡጢውን ለሚሰጠው ሰው ሁል ጊዜ ቀላል ነው። በአንተ ወገን ላሉ ሰዎች ብዙ የሚካበድ ነገር አለም። ስታጋንኑት ነው። We don't mean that እንዲህ ማለት። ይቅርታ ስልክ ገባብኝ። አለው እሰማለሁ።
አለ ዳጊ።
እና በአጭሩ ለተናጋሪው ነገሩ ቀላል ነው፣ ግን ነገሮቹ አንተ እንደምታስባቸው አይደሉም። ለምሳሌ አሁን ጉዳዩ ምን መሰለህ፣ territory የሚባል ነገር አለ። ልጅቷ መዘመሯ አልነበረም የዛን ጊዜ ችግሩ፣ ግን እናንተ territory ውስጥ ገብታ መዘመሯ ነበር አደለ? ያኔ ችግር የፈጠረው። እኛም ከእናንተ ጋር ሆነን እውነት ነው ስፍራውን ትክክለኛ ቦታ አልመረጠችም ሳታስፈቅድ ወይም ደግሞ የእምነቱን ተቋም እንደደፈረች መቆጠሩ that's fine ብለናል። ለምንድን የ territory ጉዳይ ነው። ገባ? አሁን የነካው territory አለ። ያ territory ደግሞ በሀሳብ አይደለም የሞገትከው፣ መጥፋቱን ነው የተናገርከው። እና አስተሳሰቡ ይጠፋል ምናምን አይነት ብለህ ብትቀይረው በህግ አይን እንዴት ነው? አሁን ልክ እዚህ ሜዳ ላይ ስታወሩትና ህግን በሚያውቁ ሰዎች አይን በሌላ መንገድ ቢታይ እንደምታስበው አይደለም ነገሮችን። አሁን እኔ ቃላት መምረጥ ላይ ስላለሁ ነው። ምክንያቱም ለተወረወረብን ሁሉ ስላልወረወርን ነው አገራችን ውስጥ የሃይማኖት ነገር የሁቱና የቱትሲ ያህል ሳያጋድለን የቆየው እንጂ የታሰበው እንድንጠፋፋ እንድንበላላ ነበረ። ግን ብዙ ጊዜ ሲወረወርብን ዝም ብለን ያለፍነው፣ ወደፊትም የምናልፈው ነገሩን ተስማምተን ሳይሆን በእርቅ በስምምነት ዶክተር ሻውል ባመጣቸው አይነት መንገዶች ነገሮች መፈታት ስለሚችሉ ነው እንጂ ነገሩን ማጦስ ስላቃተን አይደለም። ከስርም እንደምታየው ብዙ ሰዎች በህግ መጠየቅ ይቻላል የሚሉ አሉ፣ ወይም በህግ እንድትጠየቅ የሚፈልጉ ሰዎች ሊኖሩ ይችላሉ። በእሱ መንገድ መሄድ ስለማይቻል ሳይሆን በኖርንበት መንገድ መቀጠል ስለምንችል፣ በሀሳብ ብቻ መሟገት ስለምንችል፣ ያው አሁን ጊዜ እንደምናደርገው። እና አንዳንድ ጊዜ የምንጠቀማቸው ቃላቶች ከግለሰቦች ጋር ሊያጋጩን ይችላሉ። That's fine። አመለካከታችን ሌሎች ሊያስደስት ይችላል። የምንጠቀማቸው አረፍተ ነገሮች አዎ። ግን the whole ተቋሙን መጥፋት የሚፈልግ eradicate የማድረግ ነገር ከሆነ ግን ለተናጋሪው ቀለል ያለ ቢሆንም I don't mean that ብለህ ቀለል ያለ ትርጓሜ ብትሰጠውም ቡጢ በሰጪው አይንና ቡጢ በህግ አይን እኩል አይደሉም። ስለዚህ እኛ ለኦርቶዶክሲዝምም ለኦርቶዶክስም መጥፋቱን አንመኝም። ኑ ሀሳብን እንወያይ፣ ኑ የተጻፈውን የእግዚአብሔርን ቃል እንሞጋገት። ከዛ በኋላ at the end of the day አጀንዳችንን clear እናድርገው። ምንድን ነው ርዕሱ የሚለው ዛሬ? ኦርቶዶክስ ልጅነትን በጥምቀት ይገኛል፣ በኦርቶዶክስ ማለት ነው። በጥምቀትም ይሁን በምንም እኮ ልጅ እንደሆን ነው መፈለግ ያለብህ እንጂ እንድጠፋ አይደለም መፈለግ ያለብህ። አንተ ኦርቶዶክሳዊ፣ አንተ ሙስሊም፣ አንተ ፕሮቴስታንት፣ ሌሎች በምንም ብለው ብቻ አንተ ባመንከው በገባህ ትምህርት ሰዎች እንዲድኑ እንጂ እንዲጠፉ እቅድ ማድረግ የለብህም፣ መናገር የለብህም። At the end of the ክርክር፣ at the end of the debate ምንድን ነው አጀንዳው? ምንድን ነው? ሰው እንዲድን፣ ሰው ከጨለማ ወደ ብርሃን እንዲመጣ እንጂ መጠፋፋትን ማወጃችን መነጋገራችን ተገቢ አይደለም። ግን አሁንም ቡካ ወዳለችው ልመለስ። It's not big deal ስንባል ኖረናል። It's getting big deal ምን ሲሆን ነው? እንደ አቋም እንደገና ደግሞ ከዚህ በፊትም በሌሎች አገሮች ላይ spark ሆኖ አገልግሏል። እንዲህ አይነት ንግግሮች spark ናቸው። Like ጭረው ነው ያለፉት። ስታዩት እሳት አይደሉም። It's just spark ናቸው። አማርኛው ስለጠፋኝ ምንድን ነው just የተጫረ ነው። ጫር ነው የተደረገው። ሰውየው ሲናገረው ጭረት ነች። ግን በኋላ whole ሰደድ እሳት ሆኖ ብዙ መበላላት አገራችን ላይ ያለው ጦርነት ያለው ፍቅር ማጣት ይበቃናል፣ ያለው መገፋፋት ይበቃናል። እዛ ላይ እንደ ተቋም እንደዚህ መባባል የለብንም። እኛ መጥፋታችሁን አንፈልግም የሚለው ግን ይሰመርልኝ። በደንብ በኋላ ጊዜ ካገኘው ጨምራለሁ። አመሰግናለሁ።
እሺ ተባረኩ። ወደ ጉዳይ ወደ አርዕስታችን እንመለስ። አይመስላችሁም ወንድሞች? ወደ አርዕስቱ ላይ እንመለስ።
አንድ መመለስ ነው። ሌላ I think block አድርጋችሁታል መሰለኝ። ተመልሶ መጥቶ ነበር። ድንገት ይቅርታ ከጠየቀ ብዬ ነበር። ግን ወደ ርዕሱ እንመለስ። በቃ ኦርቶዶክስ ናችሁ። በርዕሱ ጉዳይ ኦርቶዶክስ ልጅነት በጥምቀት ይገኛል ወይ? ጥያቄ ያለው ሰው ካለ ወይ አዎ የሚል ካለ ኑና እንወያይ። የሚሻለው እሱ ነው። ተባረኩ። ቡካዬም ዶክተርም ሁላችሁም ቤኒ እዚህ ሀሳብ የሰጣችሁ፣ አባቄስ እንኳን እስካሁን ዝም ብለዋል። እንዳልክ አለ እና
አለ።
ሄድበታለሁ። ቆይ አንዴ፣ የኤርሚ rank ትንሽ እንትን ላይ ወድቋል። የምትችሉ please። ዮናስ ምን ነው? ኧረ ይች ልጅ እኔን ነው እንትኑን still vote ማድረጉን ቀጥሉ please። የሚሰጥ ከሆነ ከ2 ከ3 ቀን በኋላ ሁለተኛ ያደረጋችሁ please። ጠቁሯል እንትኑ page ሁሉ አረ ነው እንደዛ ነው የሚታየኝ። እና አይ ይቅርታ መጠየቅ ከፈለገ ችግር የለውም። አይ ይቅርታ ልጠይቅ ነው ይቅርታ ማለት እፈልጋለሁ ካለ ጥሩ ነው። ግን እንደዚህ አይነት ነገር የሚባለው ነገር እያደረ ሌላ ነገር እየወለደ ሰው እንዲናገር ያደርጋል።
ይቅረብ
እና እሺ እስኪ ግቡ እንግዲህ ኦርቶዶክስ የሆናችሁ ሰዎች ግቡና መልስ ካላችሁ እስኪ እንዳልከ የምትለው ነገር ካለ በል። ተባረኩ።
አይ ምንም ምንም እንተወው ነው። አሁን ይሞቀዋል። እዚህ ጋር ስሙ ሲነሳ በቃ ጎረምሳም ስለሆነ ጉርምስናው ስላለቀቀው ደህና ሰዎችም ርዕስ ስላደረጉት በቃ አሁን ሰጠዋቸው ርዕስ ብሎ ስለሚያስብ ብዙ focus ባናደርግበት ጥሩ ነው። ይሄ ተመልካች ሲያጣ የሚያመጡ የቲክቶክ attention seeker ኦች አይነት ስለሆነ ስላሽን ብለው ይሄ ህፃን ልጅ ነው፣ ገና ሮጦ አልጠገበም፣ ገና ነው። ብዙ አታስታውሱት ለማለት ነው። ጌታ የተባረከ።
እሺ እንዳልክ ተባረክ። ኦርቶዶክስ ልጅነት በጥምቀት ይገኛል የሚለውን ጥያቄ ለመመለስ እንቀጥል። ኤፍቢ ሰላም ላንተ ይሁን። ወደ ርዕሱ ዞር ብንል መልካም ነው። በርዕሱ ጉዳይ ላይ ጥያቄ መልስም ያላችሁ please አንዴ mute ላድርግ። Yeah ማውራት የምትፈልጉ መነጋገር ኑ። ተባረኩላችሁ። እንቀጥል። 850 ሰው አለ። Share አድርጉ። በተለይ vote ማድረግ የምትፈልጉ please vote አድርጉ። ታውቁታላችሁ vote ማድረግ እንዴት እንደሆነ። ሁለተኛ ከሰጠ እስኪ check እያረኩት ነው እኔና ከተቻለ vote ማድረጋችሁን አትርሱ፣ ስለሚጠቅም ነው። አንድ ቀን ሁለት ቀን ብቻ ሰርተ ነው 48 ደርሷል ከ15። Wow፣ ነጥቡ ትንሽ ዝቅ ብሏልና vote አድርጉ ከቻላችሁ። Vote ያላረጋችሁ ልጆች ካላችሁ please። Okay ተባረኩ። እንቀጥል። ሩታዬ ሻሎም ሻሎም፣ ዘመንሽ ይባረክ። እንዴት አሳየኝ vote። እሺ እስኪ vote ያላረጋችሁ እስኪ አንዳንድ ቁጥር ጻፉልኝ። በጣም ብዙ ከሆናችሁ አንዴ ኤርሚ ካሜራ ከፍቶ እንትን ይላል ያሳያቸዋል። Vote አድርጉ። Support የሚል አለ በዛ በኩል support ስታደርጉ ደግሞ እንትን በሉ። በዛ በ support ኡ በኩል ፈልጋችሁትን ያህል ብታደርጉ nice። እንዴ ብዙ ናችሁ በጣም vote አላረጋችሁም እንዴ? ኧረ በለ አልሰማችሁ ማለት ነው። ሆሊዬ ትቡራኻኺ አይ ነው አንተ እንዳረካ ቃል። Okay ብዙ ሰው አለ ማለት ነው vote ያላረገ vote አድርጎ። Okay እኔ አሁን ታች ብዙ ቦታ ብዙ አራት ምናምን guest ላይ ያላችሁ ኦርቶዶክስ የሆኑ ልጆች ወይም ደግሞ ከወንጌላውያን እምነት ውጭ ያሉ ብቻ እንዲገቡ ነው የምንፈልግ፣ ሌሎቻችሁ አይደላችሁ። ስለዚህ እኔ ወንጌላውያን ያልሆናችሁ ልጆች ነው አንድ ቁጥር ጻፉ፣ ግቡ፣ ደስ ይለኛል። Okay ኤርሚ ያሳያቸው አንዴ። በጣም ብዙ ልጆች ናቸው vote ያላረጉ። ቤርሽ እሺ። ኤቢናና ጠይቅ መግባት
ለምንድነው ሰላም ያላሏችሁኝ እናንተ? እንዴ ዶክተር ዶክተር ሰላም አላለኝ፣ ቡካ ሰላም፣ ቢኒ ሰላም፣ አንቺ ሰላም አላልሽኝ።
Yes ብያለሁ እኮ በሀሳቤ።
እኔ guest ላይ መኖሬንም አላወቅኩም። ደህና ሁኑ። ደህና ናችሁ? ሁላችሁም ሰላም ናችሁ? እንዳልክዬ።
ቡካ።
ወይ እንደ ዶክተር በሀሳቤ ደስ ይላል።
በትክክል ተራ በተራ ሰላም በሉን።
የወረድኩ እኮ መስሎኝ ነበር።
አንተ የተወደድክ እንዳልክዬ እንዴት ነው ምናምን በሉን እስኪ ደስ ይበላል።
የእግዚአብሔር ጸጋና ሰላም ይብዛል እንዳልክዬ፣ በቅዱስ አጠራሩ የጠራህ በቤቱ እንድትጸና ጸጋ ያበዛልህ፣ ቃሉን እንድትጠማ የቅዱሳን ኅብረት እንድትጠማ እግዚአብሔር እንደዚህ አይነት መንፈስ የጨመረልህ የሚያሳድግህ የሚያለመልምህ ለብዙዎች በረከት የሚያደርግህ የእስራኤል አምላክ እግዚአብሔር በዘመኑ ሁሉ ብዙ በረከት፣ ብዙ ጸጋ፣ ብዙ ሰላም ያድርግልህ። በዘመን ሰርቶ በዘመንህ ተጠቅሞ ብዙዎችን ከሞት ወደ ሕይወት ከጨለማ ወደ ብርሃን አምጥቶ ደስ ብሎ እርክት ብለህ ወደ አባቶች እንድትሰበሰብ ያድርግህ።
አሜን። ዶክተር ተባረክ። አሜን።
Okay፣ ወቸ ጉድና ተመለስ። ለምንድን ነው የወጣ? ኤቢም ከእንደገና አንድ ቁጥር ጻፍ። እንትንህ ነው። ጥያቄ ያላችሁ ብቻ ወይም መልስ ማስረዳት የምትችሉ ልጆች ብቻ ግቡ please። ኤርሚ፣ ኤርሚ mute አድርገው። እሺ እየቀጠለ
ሽንኩርት እየከተፈ ነው መሰል ኤርሚ።
ወቸ ጉድ እንዴት ነህ?
ሁለት እያዘጋጀልን ተባረክ።
ሰላም ሰላም። የሆነ ዱለት ነገር ነው የሚሰራው መሰል ኤርሚ።
ምን ያድርግ ብለህ ነው? እሺ ወደ ገባው ወደ ገባው ወደ ገደለው
ሸተተኝ ታውቂያለሽ።
ወደ ርዕሱ ተመለስና
ወደ ርዕሱ እንመለስ።
እሺ አይ ዛሬ አሁን actually ብዙ አልሰማውም በምን ጉዳይ እንደምታወሩ።
ርዕሱ
ከየት ቤተ እምነት ነው ወቸው ጉድ?
ወቸው ጉድ መካከለኛ።
ወቸው ጉድ፣ ወቸው ጉድ መካከለኛ።
አ።
የትኛው ቤተ እምነት ነው መካከለኛ የተባለው brother?
መካከለኛ እንግዲህ በወንጌላውያንና በኦርቶዶክስ መካከል መካከለኛ።
Okay እሺ።
የእናንተን የተወሰነ እቀበላለሁ፣ ከኦርቶዶክስ የተወሰነ በጣም ብዙ እንቀበላለሁ።
እንግዲህ
ከኦርቶዶክስ ግን ኦርቶዶክስ ነው ስሜ ኦርቶዶክስ።
ስለዚህ በቃ ኦርቶዶክስ ነኝ አትለንም ታዲያ ለምንድን ነው brother ግን እንደዚህ ታሪክ ለምንድን ነው የምታራዝሙት?
መቼ አራዘምኩኝ?
እሺ ጥምቀት ለድህነት ይሆናል?
ካልተጠመክ እንዴት ትድናለህ?
በጣም ጥሩ። እሺ ሁለተኛ ጥያቄ፣ በውሃ ጥምቀት ብቻ ነው ጥምቀት ብላ ኦርቶዶክስ ቤተክርስቲያን ስታስተምር የውሃን ጥምቀት ብቻ ነው refer የምታደርገው ወይስ ሌላ ጥምቀት አለ?
Actually እንትኑ ይሄ ጥምቀት ያው በውሃ ይመስለኛል ብዙ ጊዜ እኛ ጥምቀት ስንል፣ ግን የመንፈስ ቅዱስ ጥምቀትም አንዱ ጥምቀት እንደሆነ መጽሐፍ ቅዱስ ይናገራል።
እሺ ስለዚህ በመንፈስ ቅዱስ ተጠምቀሃል?
እንደ ቅዱስ ጳውሎስ እንዳደረገው አልተጠመቅኩም። አሁን ይሄ ለምሳሌ የዮሐንስ ተከታዮቹ በውሃ ጥምቀት ከተጠመቁ በኋላ በመንፈስ ቅዱስ ተጠምቀዋል ብሎ ይጠይቃል። እነ ጳውሎስ ሐዋርያቶቹ እንደዚያ ብለው ይጠይቃሉ።
ተጠምቀሃል? እንደዛ አልተጠመቅም።
እኔ እንደዛ አልተጠመቅኩም።
መልካም። እሺ የውሃ ጥምቀት ለድህነት አድኖሃል፣ ግን የመንፈስ ቅዱስ ጥምቀት still አልተጠመቅም።
ግን የዛኔ የውሃ ጥምቀት ሲያጠምቁ በልጅነት ቅባ ቅዱስ እንትን እያደረጉ ሰውነት ጋር እያደረጉ መንፈስ ቅዱስ ወይ መንፈስ ቅዱስ እንካ ተረከብ እያሉ እንትን ያደርጋሉ ቀሳውስቶቹ።
እሺ እሱ ታሪክ ላይ እንመጣለን።
Maybe
እሺ አንተ በ40 ቀን ነው የተጠመቅከው?
Yeah።
ስለዚህ የዛን ጊዜ መዳን ሆነልህ።
እንግዲህ ብያለሁ።
Okay ስለዚህ ሳታምን መጠመቅና መዳን ትችላለህ?
እሱ በጣም በእውነት አከራካሪ ጉዳይ ነው።
እንዴ?
ምክንያቱም እኔ ላምን አልችልም በልጅነቴ እንዴት ብዬ አምናለሁ?
ቤተ ክርስቲያኒቱ እንግዲህ ያው ሳታምኑ ታጠምቃለች አይደለ? በ80 ቀን ወንድ ከሆንክ፣ ሴት ከሆንክ ደግሞ I mean ወንድ ከሆንክ በ40፣ ሴት ከሆንክ በ80 ቀን። እውነት ነው አይደል?
አዎ።
ስለዚህ እኔ አሁን አንተን ስጠይቅህ ጥምቀት ያድናል ወይ ስልህ አዎ አልከኝ። ከዛ መቼ ነው የተጠመቅከው ስልህ በ40 ቀን ነው የተጠመቀው።
አዎ።
ስለዚህ አሁን በ40 ቀኔ አምኜ ድኛለሁ እያልከኝ ነው ወይስ እንዴት ነው ነገር?
እኔ actually ጥምቀት ብቻውን ያድናል ብዬ አላምንም። ማመን መቻል አለብን ብዬ አምና። ሳይታመን ጥምቀት ብቻማ እንዲሁ ዝም ብሎ ውሃ ነው የሚሆነው። ምንም በቃ like እንደ መዋኘት ነው የሚቆጠረው።
ስለዚህ አንተ በ40 ቀን በ40 ቀን የተጠመቀው
እ?
Okay። ስለዚህ በ40 ቀን የተጠመቀው ዝም ብሎ መታጠብ ነው፣ ውሃ ነው ገላን ያጠቡ።
እንዲሁ እንደ እግዚአብሔር ፍቃድ ካልሆነ በስተቀር፣ ምክንያቱም normally ምንድን ነው አሁን ግን እንትን ላይ ሐዋርያት ስራ ላይ ቆይ ሐዋርያት ስራ ላይ ያለ አሁን ለምሳሌ ጥምቀቶች እንደዚህ እኮ አሉ።
አይ ቆይ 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 ወደ ሐዋርያት ስራ ወቸው ወቸው ጉድ፣ ወደ ሐዋርያት ስራ እንመጣለን። ግን መጀመሪያ በ40 ቀን ሲያጠምቁ ዝም ብለው ሻወር ነው የሰጡ ማለት ነው።
ካላመንክ ያው ብዙ እምነትና እንትን አብሮ መሄድ አለበት ብዬ አምናለሁ። እምነትና ጥምቀት።
ስለዚህ አንተ በ40 ቀን አምናል አምነን የተጠመቀው?
አላመንኩም።
አላመንክም። ስለዚህ የተጠመቀው ጥምቀት ሻወር ነው ማለት ነው።
ቤተሰቤ ግን አምኗል። ቤተሰቤ አምኗል።
እኔ ስለ ቤተሰብ አልጠየቅኩም። እኔ ስለ አንተ ነው የጠየቅኩ።
እኔ አላመንኩም።
ስለዚህ የሰጡ ጥምቀት ሻወር ነው።
እኔ መጠመቄን ራሱ I'm not sure። እኔ ጠይቄ ጠምቃችሁኛል ወይ ምናምን ብዬ ካልጠየቅኩ በስተቀር ግን ኦርቶዶክስ እኔ መቼም ሳልጠመቅ ኦርቶዶክስ አልሆንም።
Okay። ስለዚህ እንዴ ቅድም ስጠይቅ ተጠምቄያለሁ እኮ ብለኸኛል። አሁን እርግጠኛ አልሆንክም?
እኮ እና ሁሉም ኦርቶዶክስ ይጠመቃል እኮ በልጅነቱ።
All of sudden።
እኔ በ40 ቀኔ እንዴት አውቃለሁ? ልጠመቅ የት እንደተጠመቅኩ እኔ አሁን አላውቅም።
ስለዚህ መጠመቅን እርግጠኛ አይደለም፣ ማመንህንም እርግጠኛ አይደለም።
ክርስቲያን already ክርስቲያን ኦርቶዶክስ እኮ ናቸው። መጠመቅም አለብኝ።
በቃ መጠመቅ ካለብህ፣ ስለዚህ አንተ ገና ልጅ ሆነ ራሱ መጠመቅን እርግጠኛ ካልሆንክ፣ ትልቅ ሆነ ራሱ ካልተጠመቅ፣ ቆይ ቆይ ቆይ፣ ትልቅ ሆነ አልተጠመቅም፣ መጠመቅንም እርግጠኛ አይደለም ልጅ ሆነ።
እሱን እርግጠኛ
ስለዚህ ጥምቀት ያድናል ብለህ አሁን ላልዳንክበት ጥምቀት ነው እየተከራከርክ ያለው ወይስ አልገባኝም ያንተ አካሄድ አሁን።
እሱን እርግጠኛ አይደለሁም። እኔ የምከራከርበት እንትን ምንድን ነው?
ምናልባት ቆይ ወንድምነት ቆይ፣ ምናልባት በውሃ ላይሆን ይችላል እሱ የተጠመቀው፣ የውሃውን ጥምቀት ላይ አስታውሰው ይችላልና ለምሳሌ በስትንፋስ አለ፣ በሌላም አለ። ግን የስትንፋስ ጥምቀትም አለና በስትንፋስ ጥምቀትም የስላሴ ልጅነትን ማግኘት ይችላል ብላ ቤተክርስቲያኒቱ ታስተምራለች። እና በውሃ ይሁን በስትንፋስ ነግረውሃል የተጠመክበትን? ወቸ ጉድ።
ጀመርክ እንግዲህ ደግሞ መጣብህ ኤርሚያስ የሚባል መጣ እንግዲህ።
አዎ፣ አይ ሌላም ጥምቀት ስላለ ብዬ ነው። እሱ በእሱኛውም ድንገት ሆኖ ከሆነ በሚል
ደግሞ መቼ ጀምሮ ነው አሁን የስትንፋስ ጥምቀት የሚባል ያለ? የለም፣ የሌለ ነገር ነው የምታወራው።
አለ ከድሮ አለ ከድሮ።
መቼ ጀምሮ?
አለ እንዴ በኦርቶዶክስ ቤተክርስቲያን ውስጥ።
ተው ዝም ብለህ ነው አሁን ጽሁፍ ታመጣለህ አሁን መረጃ።
በእውነት አለ። አዎ በስትንፋስ፣ ያውም በሰው እስትንፋስ ነው። ሰውየው ሲተነፍስብህ በአብ በወልድ በመንፈስ ቅዱስ ስም የተጠመክ ያህል የልጅነትን ስልጣን ታገኛለህ።
ኧረ ኧረ ተው ተው ተው፣ እኔ ይሄን ሰምቼው አላውቅም። ገና ለመጀመሪያ ጊዜ አንተ ስትለው።
ላሳይህ።
አሳይ። በፍጹም በስትንፋስ የሚባል ደግሞ ይሁን።
እሺ፣ ዘራ ብሩክ የሚባሉ ሰውዬ ታውቃቸዋለህ?
እሰማለሁ። እኔ አላውቃቸውም ግን እሰማለሁ።
በረከታቸውን ትቀበላለህ?
የቅዱሳን በረከት
እኮ ትቀበላለህ የእሳቸውን በረከት?
ሳውቃቸው ነዋ። ሳውቃቸው እቀበላለሁ። እውነተኛ ቅዱስ መሆናቸውን ሳውቅ እቀበላለሁ።
አሁን በረከታቸው ይደርብህ የዘራ ብሩክ ብዬ ብልህ ምንድን ነው የምትለኝ? አሜን የምትለው?
ልወቃቸው ነው እምልህ። መጀመሪያ ልወቃቸው ነው እምልህ።
አዎ፣ okay። አታውቃቸውም። በእሳቸው እስትንፋስ ሰው እንደሚጠመቅ ታውቃለህ? የልጅነትን ስልጣን ለማግኘት።
እንዴ መንፈስ ቅዱስ ናቸው እንዴ እሳቸው? እንዴት አይነት ነገር ነው?
አዎ አዎ፣
ኧረ ኧረ ተው፣ ከየት ነው ያመጣኸው?
በእውነት።
ተው እባክህ፣ እንደው ዝም ብለህ ነው።
እውነቴን እኮ ነው የምልህ። ከመንፈስ ቅዱስ እኩል ናቸው ነው የሚለው በመጽሐፉ። እንደ አንተ ጻድቁ ሳይገቡ ልትስቅባቸው አይገባም። ወይስ መቀሰፍ ፈልገህ ነው
ኧረ ተው፣ አንተ ጋር ነው ምስቅብህ እንዴ ውሸት እያወራህ ነው።
እንዴ? እኔ እኮ መረጃ ላሳይህ ነው።
አሳየኝ። እኔ አላምንም ይሄን እንዴ።
ግን ዘራ ብሩክ የሚባል ሰው አታውቅም?
እኔ በስም ምናምን ነገር ዝም ብሎ ዘራብሩክ ምናምን ይላሉ የሆኑ የሆኑ ሰዎች።
ኤርሚ እንትና ሳይሆን አይቀርም እሱ የእህተ ማርያም ኦርቶዶክስ ላይሆን ይችላል።
እንግዲህ
ይሄ ወንድም እህተ ማርያም ምናምን የምትባለውን ነው የምትከተለው።
ማናት እህተ ማርያም? ይቺ እብዷ?
ጌታ ኢየሱስ፣ አንተማ ኦርቶዶክስ አይደለም አታላግጥ።
እንደና እብድ አይደለችም እንዴ እሷ? ማን የትኛው ኦርቶዶክስ ይቀበላታል እሷ?
እሺ፣ በማርያም አማላጅነት ታምናለህ አንተ?
ግጥም አድርጊ።
በእውነት?
ያ።
መጽሐፍ ቅዱሳዊ መረጃ አለ?
ሁሉ ነገር መጽሐፍ ቅዱስ መጽሐፍ ቅዱስ ትላለህ።
እሺ፣ የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም እኩል እንደሆነም ታምናለህ አይደል?
እንደው አንተ ደግሞ እንደው በቃ ችግር እኮ ይሄ እኮ ነው። በቃ አንተ
እንዴት ችግር?
የሆነ የማታመጣው ጉድ የለህም። ጉደኛ ነህ ሲፈጥር።
እንዴ፣ አንተ ሙስሊም ነህ ጌታ።
እንዴ እኔ እኮ ዝም ብሎ ጉድ ያወራል። በቃ ዝም ብሎ እኮ።
ጉድ አይደለም፣ ቤተክርስቲያን ሁሉ ውስጥ ያለ መጽሐፍ ነው እንዴ። እሱ እኮ ዲያቆን ነበር።
ኧረ ተይ፣ ዝም ብሎ ነው እባክሽ።
ጌታን ተቀበለውን በቃ ማሾፍን አቁምና።
ይሄ ጴንጤ ነው፣ ዝም ብሎ አኩርፎ ነው።
ጴንጤ ነው።
ወቸው ጉድ፣ ሁሉ ነገር እንደ ስም ጉድ ሆኖብሃል። እና አሁን አንተ
ወቸው ጉድ እኮ actually ወቸው ጉድ መባል ያለበት እኮ ይሄ ተናገር እውነቱ የሚባለው ሰው ነው። ጉድ እኮ ነው የሚያመጣው በየቀኑ።
ምን አመጣብህ እስኪ ንገረኝ።
ይሄው እኮ የሚያወራው ራሱ እኮ የሆነ ጉድ ነገር ነው።
ምን ለምሳሌ በደንብ በቃ አንተ ቤተክርስቲያን የሌለ እሱ ያመጣው ዝም ብሎ ጽሁፍ ምንድን ነው?
እንዴ አሁን የተናገረው ምንድን ነው የሚለው?
እንዴ ዘራ ብሩክ ነው ዘርአ ያዕቆብ የሚባሉትም አሉ። ምን ሆነሃል? እኛም እናውቃቸዋለን።
መኖራቸውም አሉ፣ ግን የሚያወራው ታሪክ እኮ የሆነ እነሱን represent የማያደርግ ነገር።
የጻፉት እኮ ነው፣ እሳቸው የሰሩት ተአምር እኮ ነው። ምን ሆነሃል?
ኡፍ ተው ተው።
አምጣ ለኤርሚ በእርግድለት።
ግን አንብብ ቀጥልና እንግዲህ።
ኤርሚ ቀጥልለት በእግዚአብሔር።
ኤርሚ ጽሁፉን ዞር አድርገውና ከፈት አድርገህ ትንሽ አንብብለት ለዚህ ሰው።
ርዕሱን ወደ ላይ አድርገው ኤርሚ የለች።
ወቸው ጉድ ይበል ራሱ።
በስትንፋስ ብቻ ሳይሆን በፈስም ጭምር አሳይሃለሁ ልጅነት እንዴት እንደሚገኝ።
አንተ ነው ይሄን አንተ ጽፈኸው ነው የሚሆነው።
ይህ ሰውዬ ዛሬ ከኔ ጋር ነው እንዴ ጸብ ያለው? መጽሐፍት ከመጽሐፍቶች ጋር ነው የምትነጋገረው። ይኸው
ወይ እንደው አንተን አላምንም።
ይኸው መጽሐፍ ምንድን ነው የሚለው መጽሐፉ? እስኪ አንብበው።
ታምረ ዘርአ ብሩክ።
ይሄኛውን ለምን ዘለልከው?
እሺ በምንድን ነው ይሄኛው? በግዕዝ ነው ያኛው ገድለ ዘርአ ብሩክ ያ ገድለ ዘርአ ብሩክ።
እሺ አታውቃቸውም? ኧረ እኚህን አባት።
እኔ እናንተ ምናምን እንደዚህ አሁን ዘርአ ብሩክ ሌሎቹ እንደዚህ ሰዎች ምናምን ይሏቸዋል። እኔ ይሄ እንትን አይደለሁም፣ አላውቃቸውም በግልጽ ምን እንደሆኑ።
እሺ ኤቢ ከየት ቤተ እምነት ነው? እስኪ ኤቢ እንጠይቀው። ኤቢ ሰላም ነው?
ሰላም እናንተ።
እሺ እንዴት ነሽ? ከየት ቤተ እምነት ነው?
እኔ ከጴንጤ ከፕሮቴስታንት። እኔ ያልገባኝ ጥያቄ ስላለኝ ነው።
የት ነው የምትኖሩ? የት ነው የምትኖሩ? የት ነው የምትኖሩ? ኤቢ?
ዱባይ።
Church ትሄጃለሽ?
አዎ።
Church ጠይቀሽ ታውቂያለሽ? አሁን ልጠይቂኝ ያልሽው ያለውን ነገር።
አይ እዚህ ነው የሰማሁት። አሁን።
እኛ ጋር ነው ኦርቶዶክሳውያን ጋር ነው ጥያቄ ያለሽ?
እኛ ጋር።
Okay፣ የእኛን ጥያቄ እኔም በውስጥ አናግሪኝ።
እሺ።
Thank you። እሺ ወቸ ጉድ ይኸው ዘራ ብሩክ ገድሉ እኚህን ታውቃቸዋለህ አይደል?
ፎቶውን አውቀዋለሁ።
ታምንባቸዋለህ? በፎቷቸው?
ስዕሉን አዎ። ስዕል አድኖ አዎ።
ታምናለህ? እሺ ይኸው ቤተ ክርስቲያኑ አድራሻው ጎጃም ውስጥ ነው።
ይሄ መከረኛ ጎጃም በቃ ትለዋለህ። እስኪ።
እሺ እስኪ አሁን አንተ ነው ራሱ ላስነብብህ።
አሁን ያልከውን በፍጹም አታመጣውም። ዝም ብለህ ነው።
ይኸው አንብበው ምን ይላል? ከዚህ ጀምረህ እስኪ አንብበው። ይኸው አንተ ነው የማስነብብህ፣ እኛ ጭጭ ብለን እየሰማን ነው።
አምስተኛ ክፍል 21ኛ ምዕራፍ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ወንድሞቼ እና እህቶቼ ሆይ በፍጹም ልባችንና በቁርጥ ሀሳባችን እግዚአብሔርን እንውደደው። የእመቤታችንን የማርያም ገናናነቷን እንናገር። ጌታችን ኢየሱስ ክርስቶስ ተሰቅሎ እኛን ላዳነበት በደሙ እኛን ለዋጀበት ለዕፀ መስቀልም እንስገድ።
እሺ።
ተልኮ ወደ ሀገራችን የመጣ በፊታችንም ድንቅ ድንቅ ታምራት ያደረገ ሐዋርያም ሆኖ ያስተማረን የአባታችን የዘርአ ብሩክ የታምራቱን ዜና እንናገራለን። ይህ አሁን ሐዋርያት እንደናንተ ሐዋርያት ምናምን እንደሚባሉት ነው።
ቀጥል ቀጥል። ቀጥል። አላለቀም። ሐዋርያ ተልከው ነው የመጡት።
ሐዋርያት
አሁን እሱን የተልኮ ላይ አይደለም ዋናው። ቀጥልሽ።
ሐዋርያት ያሉ እናንተ ቤት ነፍ ሐዋርያ ሐዋርያ ትባባላላችሁ።
እሺ ቀጥል። አሁን ይሄንኛው ነበር።
በስራው ፍጹም የሆነና ገድሉ ያማረ ያንን ጻድቅ አባታችንን በአድማስ ራስ ቆሞ ምስራቁንና ምዕራቡን ሰሜኑንና ደቡቡን እንዲባርክ በአፉ እስትንፋስም የምሕረት ቆይ ቆይ እንደገና ላንብበው። በስራው ፍጹም የሆነና ገድሉ ያማረ እሺ፣ ያንን ጻድቅ አባታችንን በአድማስ ራስ ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እንዲባርክ በአፉ እስትንፋስ የምሕረት እስትንፋስ እፍ እንዲል በስመ አብ ወወልድ። አንተ
ጨርሰው ጨርሰው።
ቀጥል ቀጥል።
እግዚአብሔር ሆኖ ሄድ እንዲህ ይሄ ሰውዬ ማን
ገና ነው፣ አታቋርጥ። ገና ነው። ገድሉ ዝም ብለህ አንብብ።
እስትንፋሱም ከአድማስ ይሄ አንተ ራስህ ነው የጻፍከው፣ ራስህ ነው ያሳተምከው።
እሺ ግድ የለም ጸሐፊውን። እሺ ቀጥል።
ይሄን
አሁን ዝም ብለህ አንብብ። በኋላ ጸሐፊውን ጠይቃለሁ። እሺ እስትንፋሱን
እፍ እንዲል እስትንፋሱም ከአድማስ እስከ አድማስ ጽንፍ፣ ጽንፍ እስከ ጽንፍ ይደርስ ዘንድ እግዚአብሔር አዘዘው።
እሺ ቀጥል። አሁን
በስሙ ያልተጠመቁ አሕዛብ በእስትንፋሱ ምክንያት ልጅነት አግኝተው እንዲከብሩ በቃል ኪዳኑ ተማጽነው ሳይጠመቁ በሚሞቱበት ጊዜ ይህ ከእኔ የተቀበለው ቃል ኪዳን ከጎኔና ከሰውነቴ እንደፈሰሰው ደሜ ይሆንላችሁ ብሎ ለዓለም መድኃኒት አድርጎ ቃል ኪዳን በሰጠው በወዳጁ ብፁዕና ቅዱስ አባታችን ዘርአ ብሩክ ስም እግዚአብሔር ምሕረትን ለምነው በሚሞቱበት ጊዜ በውሃና በመንፈስ ቅዱስ እንደተጠመቁ ይሆንላቸዋል። በቃ ይሄማ የሰይጣንን ጽሑፍ ነው። ይሄ ሰው አይደለም የጻፈው።
እውነትህን ነው። ይሄ የሰይጣን ጽሑፍ ነው፣ ግን የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ
በፍጹም ይሄን ቤተክርስቲያን አታውቀው
ነው። ታዲያ የት ነው የገዛሁት?
አታውቅም።
የት ነው የገዛሁት? እኔ አሁን እንግዲህ ከራስህ ጋር የምትጋፈጠው ከዚህ የባሰ ገና ጉድ አሳይሃለሁ። አንተ ለማየት ያብቃህ እንጂ እኔ ለማሳየት አይደለም።
እና ቤተክርስቲያን እያወቀች ነው ይሄ የተጻፈው ነው የምትለኝ? ውሸት ነው።
አዎ ገዳሙን ያጻፈው።
ይሄ
ቆይ ላሳየህ ነው ወንድሜ፣ ወንድሜ።
ገዳሙ የቤተ ክርስቲያን ተቆጣጣሪ የለውም እንዴ? ይሄ ገዳም እንዴት ይሄን ይጽፋል?
ላሳየህ ነው። እሱን ሄደህ እኔን አይደለም ጠይቀው እሱን። ይሄ ጥያቄ ለእኛ መቅረብ የለበትም። ይሄ ጥያቄ መቅረብ ያለበት ለአገልጋዮቹ ነው። እም?
በጣም ነው እኔ ያሳዝናል። እንዴት እንደዚህ ይባላል?
ያው ተባላ እንግዲህ ምን ታደርገው brother፣ ከዚህ የባሰ ገና ጉድ አሳያለሁ። Okay፣ ያው በውሃና በመንፈስ ቅዱስ እንደተጠመቁ ይሆንላቸዋል ብሎ ነገረው። በማን እስትንፋስ? በእስትንፋሱ ምክንያት ልጅነትን አግኝተው እንዲከብሩ በስሙ ያልተጠመቁ፣ በአብ በወልድ በመንፈስ ቅዱስ ያልተጠመቁ በሚሞቱበት ጊዜ ከእኔ የተቀበልከው ቃል ኪዳን ከሰውነቴ እንደፈሰሰው ደሜ ይሁንላቸው ብሎ ለዓለም ሁሉ መድኃኒት አድርጎ ላከው። ከዚህ የተነሳ እሺ፣ ዕቃ አንብበው እንጂ ይሄንን እዚህ ጋር አልጨረስንም እኮ።
ተው ምኑን አነበዋለሁ? አሁን ይሄ የሚነበብ እኮ አይደለም።
አንብበው። ይኸው
ይሄ አይ ይሄ እውነተኛ መጽሐፍ አይደለም። እኔ አላነበውም።
ቆይ፣ ይኸው በከበረ በገናና ስሙ የተጠመቁ ሕዝቡ በኃጢአታቸው በወደቁ ጊዜ፣ በስራቸው በረከሱ ጊዜ በጻድቁ ጸሎት ቢማጸኑ፣ በአቡነ ዘርአብሩክ ማለት ነው፣ በቃል ኪዳኑን ቢያምኑ ይህ እስትንፋስ የዘርአብሩክ ማለት ነው የኃጢአት ማስተሰሪያ ይሁንላቸው አለው።
እኔ አላምንም። በቃ እኔ የሚያምን ካለ ይመን። እኔ አላምንም። በዚህ አላምንም።
እንዴት ነው የማታምነው? አንተ ኦርቶዶክስ እምነት ተከታይ አይደል እንዴ?
እኔ ነገርኩ እኮ በቃ የማላምነውን አላምንም፣ የማምነውን አምናለሁ። ይሄን አላምንም።
መናፍቅ ነህ ማለት ነው። ይህን ካላመንክ አንተ።
ምንድን ነው መናፍቅ የምሆነው? ማን ነው መናፍቅ እኔን የሚያደርገኝ? እስኪ
ይኸው እኔ ራሴ አደረኩ። እኔ ራሴ አደረኩ።
ማን
እኔ ራሴ መናፍቅ ነህ አልኩህ እኮ እንደ አንድ ኦርቶዶክስ አማኝ።
ኧረ ስላሴ።
እንዴ አንተ ራስህ መናፍቅ አይደል የምትባለው? እንዴት ነው እኔን መናፍቅ የምትለኝ?
እኔ መናፍቅ የተባልኩት ኢየሱስ ጌታ ነው ብዬ ስላልኩ ነው። አንተ ግን መናፍቅ የምትባለው ይህን ገድል ስለማታምን ነው።
ይሄ እንዴት ብሎ ነው የሚታመነው? እንዲህ አይነት የረከሰ ቃል እየተጻፈ
ለምን እንደማታምነው ቤተክርስቲያኒቱ የጻፈችውን ለምን እንደማታምነው አንተ?
በፍጹም ቤተክርስቲያን አልጻፈችውም። ይሄን አላየችውም ወይ? ይሄን ገድል አላየችውም ማለት እንዴት ነው ይሄ የሚጻፈው? እንደ እግዚአብሔር እስትንፋሱ ያድናል ከምስራቅ ከሰሜን እያለ
ታዲያ አዎ
ይሄ ውሸት ነው። ይሄ ቤተክርስቲያን አይተው ዝም ማለት አትችልም። በፍጹም ዝም አትልም።
እሺ ሰው አተላልሶስ እንደሚጸድቅ አታውቅም?
አላየችውም። እንዴ ተው እባክህን።
እውነቴን ብዬ የምልህ።
ኧረ ምን ነው እኮ ወንጌል የማናውቅ እኮ አደረጋችሁን። ተው እንጂ ኦርቶዶክስ እኮ ወንጌል ታውቃለች። ባተላ ተው እንጂ።
አተላልሳችሁ ትጸድቃላችሁ።
ስጋና ደሙ እያለ በየእሑዱ እየተሰጠ አሁን አተላ ምናምን እንዴት እዚህ ታመጣለህ?
ስጋና ደሙን የተቀበለ ሰውዬ ደግሞ አስታወከውና ያንን ትውከት ራሱ በዕቃ ተቀብሎ ደግሞ የሚልስና የሚጠጣም እሱም ይጸድቃል ይላል። ትውከቱን እም?
አይ፣ እኔ ይሄን አላምንም።
ለምን የማታምነው? ቤተክርስቲያኒቱ የጻፈችው መጽሐፍት ነው።
አይ እኔ ይሄን ላምን አልችልም።
በቃ መናፍቃን ነህ አንተ፣ የለየለ መናፍቃን ነህ ማለት ነው።
ራስህ ነህ እንጂ መናፍቅ መናፍቅ አንተ ነህ የምትባለው።
እኔ አሁን ይህንን አላምንም በማለት የመናፍቅ ያሰኘኛል?
ለምንድን ነው መናፍቅ የምትባለው? እንዲህ አይነት የሰይጣን ጽሑፍ እንዴት ብለህ ነው መናፍቅ የምትባለው? መናፍቅ የምትባለው በቅዱሳን አማላጅነት ስለማታምን።
ይዞ ሙድ
እሺ ቆይ mute አድርጉ እናንተ። የሴት ሐዋርያ አለች የለችም? ምን በእናንተ ማን ነው የወንዶች ሐዋርያ አሉ የሉም? በእናንተ ቤተክርስቲያን?
እናንተ ጋር እዚህ በሙሉ ፌስቡኩ ምናምን በሙሉ ሐዋርያ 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 ነቢይ ነቢይ ነቢይ።
ነው የእኛ ጋር የእኛ ጋር አሉ።
እናንተ አይደላችሁ እንዴ? በየ social media ው በየቲክቶኩ በየምና ስንት ነብይ ነው ያለው?
የእኛ ጋር አሉ። እኛ ያሉትን እያጣራን እውነተኞችና እውነተኞች ያልሆኑትን እንለያለን። እሱ የእኛ የቤት ስራ ነው ያልኩ። በእናንተ ጋር የወንድ ሐዋርያ አለ የለም?
ሐዋርያት 12 ሐዋርያት ነው ያሉት የክርስቶስ ሐዋርያት።
ከዛ ውጭ ሌላ ሐዋርያ
ከዚያ ውጭ ያለው ሐዋርያ የሚባል label ያለው ስም በፍጹም ለሰው ሊሰጥ አይገባም ብዬ ነው እኔ የማምነው።
Okay፣ እሺ። እዚህ ጋር ምንድን ነው ብሎ የሚለው?
ጳውሎስም እኮ include የሆነ ኋላ ነው።
አይ፣ እዚህ ጋር ምንድን ነው ብሎ የሚለው? ተልኮ ወደ ሀገራችን የመጣ በፊታችንም ድንቅ ድንቅ ታምራትን ያደረገ ሐዋርያም ሆኖ ይላል። ዘርአብሩክ ሐዋርያ ነው ሐዋርያ አይደለም? አንተ 12ቱ ሐዋርያት ብቻ ናቸው ነው ያልከው።
ቆይ ሐዋርያ ግን meaning ኡ ምንድን ነው? ሐዋርያ ማን የላከው?
የተላከ እግዚአብሔር የላካቸው ማለት ነው። የተላኩ ማለት የወንጌሉን ቃል እንዲሰብኩ። ግን ዘርአብሩክ ያው ሐዋርያ ሆኖ ይላል። እሺ ልጨምርልህ።
ቆይ ቆይ ለምሳሌ ቆይ አይደለም፣ ቆይ ልጠይቅህ።
የሴት ሐዋርያ ቆይ፣ የሴት ሐዋርያ አለ የለም?
እኔ መጀመሪያ ቆይ እኔ መጀመሪያ ልጠይቅህ።
ቆይ ቆይ፣ የሴት ሐዋርያ
እኔን ስማኝ እስኪ መጀመሪያ ልጠይቅህ።
ትጠይቃለህ ትጠይቃለህ።
No አንተ ብቻ ነህ እንደምታወራው፣ እኔ ልጠይቅህ። እኔ ደግሞ ልጠይቅህ።
የሴት ሐዋርያ አለ የለም በእናንተ ቤተክርስቲያን? ይህን ብቻ መልስልኝና ከዛ እኔን ጠይቀኝ። የሴት ሐዋርያ አለ የለም በእናንተ ቤተክርስቲያን?
ሐዋርያ የሚባል ነገር እኔ አልቀበልም። ከ12ቱ ሐዋርያት ውጭ አልቀበልም።
የሴት ሐዋርያ አለ የለም ነው ጥያቄ።
እንደናንተ ሐዋርያ ሐዋርያ የሚለውን አልቀበልም። እኔ አሁን እናንተ ጋር ያሉ ሐዋርያ ምናምን አልቀበልም።
የእኛን ተዋቸው፣ የራስህን የጠየኩህ። የሴት ሐዋርያ አለ የለም?
የለም።
እሺ ዘርአብሩክ ሐዋርያነታቸውን ሐዋርያ ሆኖ የተላከ መሆኑን ያው በፊታችን የመጣ ተልኮ ነው ብሎ የሚለው የእሱን ሐዋርያነት አልተቀበልክም።
አልቀበልም።
12ቱ ሐዋርያት ብቻ ነው ብለህ ያልከው ጥሩ ነው። እሺ የሴት ሐዋርያ ላሳየህ።
ገጽ 119 ቀጥል እስኪ አንብበው። ፈጠን ፈጠን ብለህ አንብበው።
አንድ አምላክ
በረከቷ እንዲደርስብህ የዚች ሴትዮ ማለት ነው።
እ? ማን ነው ስሟ?
እናየዋለን። በለጡም ይሁን አልጋነሽ እናየዋለን። ስሟን ግን አንብበው።
ሰው ተው እባክህ አታቅልል ስማቸውን በለጡ ምናምን እያልክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ያም መነኩሴ አባታችን ዳግመኛ ታምራትን አደረገ። ከቤቴ ወጥቼ ሀብቴን ትቼ ከወንዶችና ከሴቶች ልጆች ጋር እቀመጣለሁ፣ እታዘዝሃለሁ፣ በሃይማኖትህም አምናለሁ፣ ከአንተና ከልጆች ጋር እሞታለሁ ብላ አንድ ብሎ ነው የጀመረው እኮ first of all።
እንደማመጥ ቆይ፣ አዎ ሴትና
የትኛው መነኩሴ?
እንደማመጥ ቆይ፣ መነኩሴው ማን እንደሆነ ታየዋለህ። ለምንድን ነው ቁጣ ቁጣ ያለ? ሴትና መነኩሴ አብረው ይሄዳሉ ወይ ብሎ የሚለው ቆይ እንደማመጥ
እና የማይሆን ታሪክ እያመጣ እንዴት ቁጣ ቁጣ ይለኝ?
ወንድምዬ፣ ይኸውልህ ሴትና መነኩሴ አብረው ይሄዳሉ ወይ ብሎ የሚለው እግረ መንገዱን በውስጣዊ የሚሆን
ገባኝም። ያም መነኩሴ አባታችን ሰምቶ ከዘመዶች ተለይተሽ እግዚአብሔር የሰጠሽን ባልሽን ትተሽ ከቤትሽ አትውጪ፣ ሁለት ልጅ ትወልጃለሽና ከባልሽ ጋር ኑሪ ብሎ ስሟ አርሴማ ወደምትባል ወደዚያች ሴት ላከ። ሞተች የታረደች ልጅ።
ያችሁ ትሆናለች። እንግዲህ እስኪ ቆይ አሁን ወደ እኔ ፈጠን ፈጠን ብዬ ላንብበው ለህዝቡ። በጣም ህዝቡ ተንቃቃ። ከመልእክተኞቹም አንደበት ይህንን ነገር ሰምታ ከቃሉ ታዛ ከባሏ ጋር ብዙ ዘመን ኖረች። ሁለት ልጆችንም ትወልጃለች ብሎ ትንቢት እንደተናገረ ሁለት ልጆችን ወለደች። ከዛም በኋላ ባመነችበት ሃይማኖት ባይመስላት ከአባቷና ከዘመ ተከተለችው፣ አገለገለችው። ማንን? ዘራ ብሩክን ማለት ነው። ይሄ ምን ይላል? እስካሁን አንብበው።
እግዚአብሔርም በምትወደው አባቷ ዘርአብሩክ አንደበት ትንቢት አናገራት። በክርስቶስም ስም እንደ ሐዋርያት ወንጌልን አስተማረች ነው እንጂ ሐዋርያ ሆነች እኮ አይልም። ይሄ
ሴት ወንጌልን ታስተምራለች።
እንዴት ነው የምትፈታው ግን?
እንደማመጥ እንደማመጥ፣ ቆይ እንደማመጥ፣ አትቸኩል።
እንዴት ቃሉን
አሁንም እንዳትቸኩል እንዳትቸኩል። ሴት በኦርቶዶክስ ቤተክርስቲያን ታስተምራለች እንዴ ወንጌልን?
አይ የምልህ እኔ
አይ ቀጥታ
እኔ Generally አይደለም እንትኑን ሳየው
መልስ። ሴት በኦርቶዶክስ ቤተክርስቲያን ሴት በኦርቶዶክስ ቤተክርስቲያን ወንጌልን ታስተምራለች ወይ ነው ጥያቄ።
ትንሽ ትንሽ በጣም ጠበቅ ይላል የኛ ሕግ ግን
እኮ ታስተምራለች ወይ?
አታስተምርም። እውነት አይደል የምና የድሮዎቹ ቅዱሳን ነበሩ። አሁን ደግሞ ቂን ቂን እያሉ ምናቸው ያስተምራሉ ብለን ነው።
እነዚህ ሁሉ ናቸው። እቺም ቂን ቂን ነው የሚያደርጋት ወይስ?
አይ እነዚህማ የድሮ የተቀደሱ ነው እንጂ እንግዲህ ወንጌል ገብቷቸው እኮ ነው የሚያስተምሩት። ይኸው እንደምታየው እኮ ወንጌል የገባት ናት ማለት ነው።
እሺ ሴቶች ቡራኬ ይባርካሉ አይባርኩም? ወንጌል ማስተማር ብቻ አይደለም።
አሁን አሁን አይፈቀድም መሰለኝ። እኔ ወንዱ ሲባርክ ነው የማየው።
ሴቶች ሳይባርኩ
እኔ ሴቶቹ እርግጠኛ አይደለሁም፣ ግን እኮ የምልህ normally
እሺ አንድ መዝሙር ላስታውስ እስቲ ጉባኤ የምታውቅ ከሆነ።
ዛሬ ለሁላችን አይደለም የሚባለው።
አዎ፣ ቀጥሎስ?
እንዴት ቀጥሎ ማለት ምን ቀጥሎ አለው?
እንደዛ እንደዛ
አንድ አይነት እኮ ነው፣ መደጋገም ነው። ይሄን
እሺ ከዛስ ተብሎ ምንድን ነው የሚባለው ጸሎቱ ላይ?
ማለት
ስለ እናትሽ ስለ ኢያቄም ብለሽ ምን ብል ጸሎት አለ አይደል?
አለ፣ አንድ ጸሎት አለ።
ምን ይላል? ስለ እናትሽ ስለ ኢያቄም፣ ስለ ማን፣ ስለ አባትሽ ስለ ኢያቄም፣ ስለ እናትሽ ስለ ሐና ብለሽ ድንግል ሆይ
ማህበራችንን ባርኪል።
ማህበር ትባርካለች።
ለምን አትባርክም?
የድሮ ሴቶች ይችላሉ አይደል?
ድንግል ሆይ እኮ ነው የተባለችው። የክርስቶስ እናት ነች እኮ።
የሚባርክ ካህን ነው ወይስ የክርስቶስ እናት ትባርካለች?
እሷ ከካህኑ በላይ ቅዱስ ቅድስት አይደለች እንዴ?
አዎ፣ ስለዚህ ካህን ናት ማለት ነው።
ካህኑ ምን አለው ብለህ ነው? እንዴ? የካህን ሊቀ ካህን አረ እንደ ልጇ፣ እሷ ደግሞ ካህን ብትሆን ምን ችግር አለው?
እኮ ሊቀ ካህን እሷም ካህን ስለሆነ ትባርካለች እያልክ ነው።
Why not?
የምትባርከው በምንድን ነው?
እንዴ እንግዲህ I don't know፣ እንግዲህ ያው መንፈሳዊ አካል እኮ ይኖራታል ድንግል ማርያም አሁን።
No, no, no፣ በምን እንደምትባርከው ስትባርክ?
በልጇ ስም ሊሆን ይችላል። በኢየሱስ ክርስቶስ ስም ብላ ሊሆን ይችላል ብላ ተባረኩ ልትል ትችላለች። ወይም ባረኳችሁ ብትልስ ምን ችግር አለው?
Okay፣ ይህንን እስኪ አባ ኤፍሬምን በምንድን ነው የባረከችው?
አባ ኤፍሬም የማልችለው ጥያቄ ነው የምታመጣብኝ። አባ ኤፍሬም
መዝሙሩን እስኪ በለው፣ ውዳሴ ማርያም እደግማለሁ የሚለውን መዝሙር እስኪ በለው።
የትኛው? ይሄ ሰላም ስጠን የሚለውን?
No, no፣ ውዳሴ ማርያም እደግማለሁ ብሎ መዝሙር፣ ውዳሴ ማርያም እደግማለሁ።
ደግማለሁ ድንግል እናቴ ምንድን ነው?
እጣራለሁ እጣራለሁ።
እጣራለሁ ነነነነኔ ነኔነነ ነናነነኑ ነነነነ። ግጥሙን አልችለውም። አና
እሺ፣ ውዳሴ ማርያም ደግማለሁ፣ ድንግል እናቴ እጠራለሁ፣ እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ ነው አይደል መዝሙሩ?
እኔ ግዕዝ አልወድም፣ ይቅርታ አድርግልኝ። እኔ ግዕዙ ስለማይገባኝ እኔ አልወድም ግዕዝ።
እሺ ቆይ ላሰማ። Okay፣ እዚህ ቤት okay።
ኤርሚ አታውቀውም እንደ መዝሙሩን በቃል?
አይ ልክፈትለት ብዬ ነው፣ እኔን እንትን ስላለ እንጂ አውቀዋለሁ። እኔ ብለው በመናፍቃድህ ነው ሲል ይታየህልህ። ይሄ ምንድነው በእጇ የያዘችው?
መስቀል ይዛለች።
ስለዚህ ካህን ነች አይደለችም?
ካህንማ አይደለችም እኮ normally።
ይህን መስቀል ከካህናት በስተቀር በእናንተ ቤት የሚይዙት ሴቶች አሉ?
የሉም። እሷ በልዩ ሁኔታ አይ ይሄ እኮ ስዕል ነው፣ expression ነገር ነው እንጂ እኮ normally እኮ እንትን አይደለም።
Special ኦርቶዶክስ።
የግድ ካህን መሆን የለባትም እኮ በቃ
ይኸው ካህን ሆና እንደውም ከነማህረቡ ጭምር ነው የያዘችው።
ምን ስዕሉ እኮ አሁን እኮ የሚስለው በዛ እኮ ማን እንደሳለው ራሱ ምን የስዕል ጉዳይ እኮ ከባድ ነው።
ነው። ያው
አይ እኔ እውነት ምንም ብለህ በስዕል
Okay፣ ስለዚህ አድምጠኛለህ። እሺ ልተው፣ የሆነ ነገር ልናገር ነበር ልተው። ስለዚህ
ምን ከአንተ አንደበት የሚወጣውን አውቀዋለሁ።
አዎ፣ አይ ግድ የለም።
ባትናገረውም በውስጥ ያለውን ልንገርህ ምን ልትል እንደሆነ።
እሺ ወደ መለኮትነት ከፍ ብለህ ልታድግ ነው አንተም እንደ ዘርአ ብሩክ።
መለኮት ነኝ አለ አላለም እኮ።
እሺ ይህ ምን ይላል ከዚህ በኋላ?
ከዚህ በኋላ በሶስተኛው ቀን በመንፈስ ቅዱስ ተቃኝታ እንደ ነቢያት ትንቢት ትናገር ዘንድ እግዚአብሔር አዘዛት። የጳጳሳት አለቃ በሚሆን በወዳጁ በአቡነ ዘርአብሩክ ስም መንግሥተ ሰማያትን የምታወርስ ወንጌልን በየሀገሩ እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት።
በማን ስም መንግስተ ሰማያት እንዲወረስ?
ተው እባክህን፣ ይሄ እንዲህ አይነቱን እኔ አላምንም።
በማን ስም ነው መንግስተ ሰማያት እንደሚወረሰው ነው የምትለው?
በማን ስም መንግስተ ሰማያትን የምታወርስ ወንጌል?
በወዳጁ የጳጳሳት አለቃ በሚሆን በወዳጁ በአቡነ ዘርዓ ብሩክ ስም መንግስተ ሰማይ የምታወርስ ወንጌልን በየሀገሩ እንደ ሐዋርያት እንድትሰብክ።
ስለዚህ በአቡነ ዘርዓ ብሩክ ስም ነው መንግስተ ሰማያት የሚወረሰው አይደል?
ይህን እኔ አላምንም። በኢየሱስ ክርስቶስ ስም ነው መንግስተ ሰማያት የሚወረሰው፣ በዘርዓ ብሩክ ስም። አሁን ይሄ እኔ እንጃ፣ እኔ ይሄ ቤተ ክርስቲያን የምታውቀው አይመስለኝም ይህን ጽሁፍ ራሱ።
እሺ፣ የመጨረሻ ላስነብብህና ወንድሞች ጥያቄ ካላቸው ይጠይቀዋል። ኢየሱስ ክርስቶስ ለዘርዓ ብሩክ እንደሰገደለት ታምናለህ?
እንዴ እኮ ለዛ አሁን ይሄ ከተጻፈ በቃ ነገርኩ፣ የሰይጣን ነው አልኩ እኮ፣ የሰይጣን ነው በቃ። ይሄ ሰይጣን ካልሆነ ሰው አይጽፎም። ይሄ
ከንፈሩንም እንደሳመው አታውቅም?
ኧረ ኧረ ተወኝ በእናትህ።
አንብበው አንብበው። ገጽ 31።
ኢየሱስ ክርስቶስ ነው የእሱን ከንፈር።
አንብበው አንብበው። ይኸው ገጽ 31 ምዕራፍ 8 አንብበው። እንሂድ እስኪ።
ኧረ ተወኝ በእናትህ በእናትህ፣ እንደው ተወኝ። እኔ ይሄንን እንደው
እሺ ተከታተለኝ፣ ላንብብልህ። እሺ ተከታተለኝ። አይ አይ እያየ ተከታተለኝ። አንድ አምላክ ቆይ አድምጠኝ፣ ቆይ አድምጠኛ፣ ቆይ አድምጠኝ።
ኧረ በእናትህ እንደው ጌታ ኢየሱስን
የሚዘገንን ነገር ላስነብብህ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔር ለወዳጁ ብፁዕ አባታችሁ ዘርዓ ብሩክ በጎ ነገርን እንዳደረገለትና ያለ ድምፅ በሰማይ ደጆችን አልፎ የእሳትን ባህር ተሻግሮ ፈራሽ በስባሽ ሲሆን እንደ ሕያዋን መላእክት በፍጥነት ከጽንፍ እስከ ጽንፍ ከአድማስ እስከ አድማስ ይደርስ ዘንድ የመላእክትን ክንፍ እንደሰጠው ወንድሞቻችንና እህቶቻችን ስሙ። ይህም ጻድቁ አባታችሁ ባለ በሕይወት ዘመናቸው ለሚያመልኩት ጸጋና ክብርን ከሚሰጥ ከፈጣሪው ከመላእክት ከሚበዙ 12 ክንፈ ጸጋን ተቀብሎ የሰማይን ደጆች አልፎ የእሳትን ባህር ተሻግሮ ከእግዚአብሔር ዙፋን ከሰባተኛው ሰማይ በቅንፍ ማለት ነው ደርሶ ከመንበሩ ፊት አጠገብ ፊት ለፊት ቆመ። ፊት ለፊት ቆመ። መላእክትም ለሌሎች ቅዱሳን ያልተሰጠ ይህንን ስልጣን አይተው ሰባቱን ሰማያትን አልፎ ከሚያስፈራው ከክብር ባለቤት ዙፋን ፊት ይቆም ዘንድ ለምድራዊ ሰው ይህን ነገር እንዴት ይቻላል እያሉ አደነቁ። መላእክት ማለት ነው። ይህንንም ሲያደንቁ ጌታችን ይላል። እስኪ ምን አንብበው። ይህንንም ሲያደንቁ አንብበው እስኪ።
ይህንንም ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩን፣ መላ አካላቱን ሁሉ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ሰይጣን እንዴ ጻፈው እንዴ? እኮ የኔ ጌታ ነው የእሱን እግር የሚስመው የእሱን አፍ።
ይኸው አዎ፣ ይኸው ሌሎች የሚስሙ ደግሞ ተረኞች አሳያለሁ ቀጥዬ።
ወይኔ እንደዚህ ጉድ ሆነናል እንዴ! አዝናለሁ በጣም።
ምንድነው ብሎ የሚለው? ይህንንም ሲያደንቁ ጌታችን ከመንበሩ ከዙፋኑ በቅንፍ ተነስቶ አፉን፣ እግሩን፣ መላ አካላቱን ሁሉ ሳመው ይላል አይደል?
በጣም አዝናለሁ።
እሺ ቀጥለን እናንብብ ቁጥር 5። ከዚህም በኋላ go ahead።
ምን ከክርስቶስ በላይ ምን አለ? አሁን እሱ ከሳመው እንግዲህ ሌላው እንግዲህ ስሙ። አይ ከዚህ በኋላ እናቱ ማርያም አፉን እግሩን መላክ እንደው በጣም ኧረ ተውኝ፣ ኧረ ተውኝ፣ እኔ ሆዴን ያመኝ ነው። በጣም ነው የሚያሳዝነው እንደዚህ አይነት ጽሁፍ። ይሄ በጣም ቤተክርስቲያንን ለማሰደብ የተጻፈ ጽሁፍ ነው። በጣም ያሳዝናል።
ማን ነው ማን ነው ይህንን የጻፈው? ቤተክርስቲያን ነው።
ይሄን የጻፈው ሰው ቤተክርስቲያን ላይ ካለ እስር ቤት መግባት አለበት።
ኤርሚያስ ኤርሚያስ
ማን
ከቤተ ክርስቲያን መወገድ አለበት።
ኤርሚያስ አንተ ወቸው ጉድ የምትባለው ዝም በል፣ mute አድርግ።
ከእስር ቤት መግባት አለበት።
በመጀመሪያ ካላወቅ አላቅም ነው የሚባለው።
ከዛ ውጭ
Okay፣ የሲፈን አባት አትቆጣ፣
ምንድን ነው የምትለው? የሲፈን አባት
ዝም በል።
አትቆጣ።
ሲጀምር ኦርቶዶክስ አይደለህም አንተ፣ ኦርቶዶክስ አይደለህም፣ አይደለህም።
አደል? ማን አንተ ነህ ኦርቶዶክስ ምናምን የምትለኝ?
በቃ ኦርቶዶክስ ዝም በል፣ አይደለህም፣ አታውራ፣ አይደለህም። ኤርሚያስ ደግሞ ሁሌ ስለ ገድል ውጣና መጽሐፍ ቅዱስ አውራ።
የሲፈን አባት አንተ ማነህ?
በቃ ኦርቶዶክስ አይደለህም፣ ኦርቶዶክስ አይደለህም።
ማነህ ኦርቶዶክስ አድራጊ?
ድራማ አትስራ፣ ድራማ አትስራ። ተቀጥረ ገንዘብ ተከፍሎ ከሆነ ተናገር። ድራማ አትስራ። ኦርቶዶክስ አይደለህም፣
የምን ሲፈን ታውቀኛለህ እንዴ?
አይደለህም። በቃ ኦርቶዶክስ ኦርቶዶክስ ሆኖ ውይ እንዳንተ አይነቱን አለማወቅ ነው የሚሻለው። ኦርቶዶክስ አይደለህም ኤርሚ። እኔ አንተን በጣም ነው ማከብርህ፣ ግን እንደዚህ አይነት ሰው አታስገባ።
Okay።
ቢያንስ ለገድል እውቀት ኖሮት የሚወያይ ሰው አስገባ።
ስለ ገድል ስለዚህ ገደል ስለዚህ ገደል ስለዚህ የተጨማለቀ ገድል እኔ ልከራከር?
አትፈላሰፍ እዚህ ጋር ገብተህ።
ክርስቶስ እግሩን ስሟል፣ ክርስቶስ እንትኑን ስሟል ብዬ ላምንልህ ነው?
የፈለግከውን በል፣ የፈለግከውን ለፍልፍ፣ የፈለግከውን ለፍልፍ። ውጣ ከኦርቶዶክስ።
የሲፈን አባት እ?
የማትቀበል ከሆነ ውጣ፣ ውጣ። የማትቀበል ከሆነ አታወራ፣ ውጣ።
ምን አይነቱ ውርጋጥ ነው የመጣው ደግሞ ዛሬ? በእናታችሁ።
ከአንተ የባሰ ውርጋጥ የለም። ከፈለክ ደግሞ በውስጥ አናግረኝ ስለፈለግከው ነገር።
በጣም ውርጋጥ ነው። በጣም በእውነት።
ስቲፈን እስኪ አንተ የሲፈን አባት
በውስጥ አናግረኝ ስለፈለግከው ነገር።
አታፍርም? አታፍርም እንዴ? ይሄንን ክርስቶስ እግር ሳም የሚል ልትከራከር ነው የምትገባው?
ውጣ። ካልተቀበልክ ውጣ ከኦርቶዶክስ።
አንተም ብሎ ኦርቶዶክስ ከቤተ ክርስቲያን እንደዚህ አይነት ጸያፍ ነገር አይወጣም።
ድራማን አትስራ። ውጣ፣ ውጣ፣ ውጣ።
እንዳንተ አይነቱ ነው ይሄን የሚጽፈው።
እንደኔ አይነቱ አይጽፍም። የተባረከ አባት ነው የጻፈው። ውጣ፣ አትፈላሰፍ።
ይሄንን ነው የተባረከ አባት የጻፈው። አጋንንት ነው እንደውም የጻፈው ሰው አይደለም፣ አጋንንት ነው የጻፈው።
የአትፈላሰፍ፣ ውጣ። አንተ እስኪ ኦርቶዶክስ ከሆንክ አምስቱን አዕማደ ሚስጥራት የኦርቶዶክስ ተናገር፣ ተናገር። ምንድን ነው?
አምስቱ ምናምን ይሄንን እንትን ብለህ ትከራከራለህ?
ተናገር ካወቅከው ተናገር። የኦርቶዶክስ አምስቱን አዕማደ ሚስጥራት ተናገር፣ ተናገር፣ ተናገር ካወቅከው።
ይሄ ዝም ብሎ በጣም የሚገርም እኮ ነው።
ከዛ ኦርቶዶክስን አንተ ተናገር። አምስቱን አዕማደ ሚስጥራት ካወቅክ ተናገር።
አሁን እነ ጥምቀት እነ ስጋና ደሙ ምናምን እነዚህ
ምንድን ናቸው?
ድራማ አትስራ ብሎ
አሁን ሊጠፉ
አይደለም።
የገባው ሰውዬ ድራማ እየሰራ እኮ ነው።
ቆይ ዳጊዬ፣ ቆይ mute አድርገው እነሱ ይጨርሱ። ተባረክ።
ቆይ ቆይ፣ ዳጊ mute አድርገው። አምስቱን አዕማደ ሚስጥራት ተናገሩ የኦርቶዶክስ።
ብሎ የገባው ሰውዬ ያው ድራማ እየሰራ
ሚስጥረ ጥምቀት፣ ሚስጥረ ስጋና ደሙ አይደለም ሚስጥረ ምናምን።
የአትፈላሰፍ፣ አታውቅም። በቃ ዝም በል፣ አትፈላሰፍ። ኦርቶዶክስ አይደለህም አንተ።
አሃ።
የኦርቶዶክስ አምስቱን አዕማደ ሚስጥራት እንኳን በትክክል መናገር የማትችል እዚህ ጋር ገብተህ ስለ ገድል ታወራለህ።
አንተ ተምረህ ነው መሰለኝ የተማርክ ዲያቆን ምናምን ከሆንክ የራስህ ጉዳይ ነው።
መጀመሪያ የኦርቶዶክስን ትምህርት በትክክል ተማር።
እኔ ዲያቆን አይደለሁም በነገራችን ላይ።
እኔ ዲያቆን አይደለሁም፣ ምእመን ነኝ። ምእመን።
ለማንኛውም እንዲህ አይነት ተረት እንዲህ አይነት ነገር እኔ አልቀበልም።
አታውቀውም።
እኔ አልቀበልም።
ይኸውልህ ተቀጥረክ ነው አንተ።
እንዲህ አይነት ማን ነው የቀጠረኝ?
ዝም በል። የኦርቶዶክስን አምስቱን አዕማደ ሚስጥራት እንኳን ሳታክ ስለ ኦርቶዶክስ ገብተህ ታወራለህ።
እኔ ማን ነው ቀጣሪው?
ይኸውልህ በዚህ ልክ
እ?
አንተ በቃ ኦርቶዶክስ አይደለም፣ አትፈላሰፍ። Mood ልትይዝ ገብተህ ከሆነ mood ያዝ።
አይ የሲፈን አባት በጣም ትዘረጥጣለህ።
ይኸውልህ የኦርቶዶክስን አምስቱን አዕማደ ሚስጥራት እንኳን አታውቅም።
ዝም ብለህ ዘርጣጭ የሆንክ ሰው ነህ።
ምንድን ናቸው አምስቱ አዕማደ ሚስጥራት? እስኪ ተናገር። ይሄ እኮ የሰንበት ትምህርት ቤት ማለት ነው።
ነገርኩህ እኮ።
ገና ቀዳማዊ የሚማሩት የሚናገሩት ነው። ትናንሾቹ ህጻናት አምስቱን አዕማደ ሚስጥራት ተናገር።
ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ
ማን ነገረ? ካጠገብ text እየላኩልህ ነው። ተናገር ተናገር።
የምን text ነው? ሚስጥረ ስላሴ ስትል
የሚያውቅ ሰውማ ይኸውልህ የሚያውቅ ሰው በትክክል ነበር መጀመሪያ የሚናገረው። አንተ ስለ ገድል አይደለም።
First of all እኔ እንዳንተ ቤተ ክርስቲያን እዚህ ምናምን ገብቼ እዚህ እንትን ስል አልውልም።
ይኸውልህ ይኸውልህ እግዚአብሔር ምስክሬ ነው። ይኸውልህ ስማኝ፣ ይኸውልህ እግዚአብሔር ምስክሬ ነው። ምንም አይነት ኦርቶዶክሳዊ እውቀት የለም። አንተ አይደለም እዚህ ጋር ያሉት ማለት ነው። ትንሽ ስለ ቤተ ክርስቲያን እውቀት ያለ ኤርሚያስ ነው። ይኸውልህ ፊት ለፊት እነግርሃለሁ፣ በጣም የማከብረው ሰው ስለሆነ ማለት ነው።
የሲፈን አባት ይኸውልህ ልንገርህ የሲፈን አባት እንደዚህ አይነት ጽሁፍ እንዲህ አይነት ጽሁፍ ይኸው እንዲህ አይነት ጽሁፍ ኦርቶዶክስ መሆን አይጠይቅም።
ነገ ደግሞ ኤርሚያስ ኦርቶዶክስ እንደሚሆን አውቃለሁ። እንዳንተ አይነቱ ግን ተራ ሰው ማለት ነው። ይኸውልህ አታውቅም፣ ይኸውልህ አታውቅም፣ አታውቅም።
ይሄንን የተጨማለቀ ጽሁፍ ላለመቀበል
ዝም በል፣ ወረኛ ነህ። በቃ አታውቅም።
አንተ ታውቃለህ።
ዝም በል፣ ዝም በል፣ ዝም በል።
እንዴት አድርገህ ነው የምትከራከረው? ግርሳ በሚለው እስኪ አንተ አንተ አውቃለሁ ነው የምትለው አይደለ?
በቃ ኤርሚያስ ይኸውልህ ኤርሚያስ ዝም በል አንተ፣ በቃ አንተ ዝም በል፣ ዝም በል። እኔ አምስቱን አዕማደ ሚስጥራት የማያውቅ ኦርቶዶክስ አላውቅም።
ምን ስለሆነ ነው ዝም የምለው?
ዝም በል፣ ዝም በል
ሲፋን አባት ተራ በተራ ይኸውልህ፣ የሲፋን አባት ወንድሜ ተራ በተራ
እናቴ ዝም በይ። እኔም አንቺን ፈልጌ አልገባሁም። ወደ ኤርሚያስ ቤት ነው የገባሁት። አንቺም ዝም በይ።
ሶስት ሶስት
ከሴት ልጅ ጋር ስለ ወንጌል አላወራም እኔ። ዝም በይ፣ ዝም በይ።
የሲፈን አባት በጣም ቀዌ ነገር ነው። ቀዌ ነው ያስገባችሁት።
አታወራም። ውጣና ደጅ እንትን በል። ቆይ አይ ተውት፣ እንዲህ አይጩ አትጩ።
እሱ ብቻ ነው እንደ ኦርቶዶክስ?
ዝም ብለህ አይ ቶ ወቸው ጉድ። በቃ ሰው ይሄንን ተረትና ቅርሻት አለማመን መብቱ ነው። ይህንን አለማመን ኦርቶዶክስ ካደረገው እንግዲህ ወይንም ጴንጤ ካደረገው
ስህተቱን ሁሉ አሜን ብለን መቀበል አለብን እንዴ? የእሱን እዚህ የተጨማለቀ ጽሁፍ ይሄንን ለመቀበል ስርዓት አልበኛ የሆነ ሰው ነኝ።
እሺ፣ እኔ እንድታወሩ ብዬ ነው የተውኩትኝ። በ percent ደረጃ የእኔ ግምት ነው ብዬ የምለው አሁን ቀጥዬ የምጽፈው በግምት ነው ምናልባት የምናገረው ከተማ ውስጥ ያለን ሰው አጠቃላይ ከተማ ውስጥ በኢትዮጵያ ከተማ ውስጥ ያሉን አጠቃላይ ከተማ ውስጥ ያለውን ጨምሬ ማለት ነው ገፋ ቢል 30% 30% የሚሆነው ማለት ነው። 30% የሚሆነው ኦርቶዶክሳዊ አምስቱ አዕማደ ሚስጥርንና ሰባቱ ሚስጥራት የቤተክርስቲያንን ሌሎቹንም የቤተክርስቲያን የሚባሉ ቀኖናና ዶግማ ትውፊትን ያቅ ከሆነ በጣም ትልቅ ስራ ነው። 30%። የተረፈው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን 70% አምስቱ አዕማደ ሚስጥርንም መሰረታዊ ክርስትና ትምህርቶችንም አያውቅም።
የእኔ ግምት ነው፣ percent ኡ በጥናት የተደገፈ አይደለም። 70% የሚሆነው ግን የኦርቶዶክስ ምዕመን ካወቀ ማነው አያውቅም። 30% ካወቀ እሱም በከተማ ውስጥ ያለው ማለት ነው። እሱም ያውም ደግሞ በሰንበት ትምህርት ቤት ገብቶ ተምሮ ወይ የማታ ጉባኤ በተከታታይ ትምህርት ሲሰጥ ማስታወሻ ደብተር ይዞ ካልጻፈ በስተቀር አያውቁም። ስለዚህ አምስቱ አዕማደ ምስጢርን አሁን አምስቱ አዕማደ ምስጢርን ኑ ተጠይቁ ተብሎ ቢባል ካሜራ እየከፈተ ራሱ ሚስጥራቱ ቤተክርስቲያንንም ጭምር ራሱ እንደው በጣም አብዝቸው ነው ይሄንን የሚያልኳቸው 30% ማለት ነው። ከተማ ውስጥ ያለውን ሰው አጠቃላይ ጠርቼ ማለት ነው እንጂ ይሄ በዚህን ያህል percent በእኔ ግምት እውነት ከሆነ ግምት ነው ያልኳችሁ፣ በጥናት የተደገፈ አይደለም። ቤተክርስቲያናቸውን አያውቁ።
ማን አስተምሮ ነው የምናውቀው? እኛ እኮ በቃ መሳለም ነው፣ ሄደን እንሳለማለን ቤት በቃ that's it።
እውነቱ ያ እውነቱ ያ ነው።
ሌላ እንትን የምሰራው የለም።
ስም ማጥፋት አይደለም።
ሰላም፣ እንዴት አላችሁ?
እውነቱ ያ ነው። እሺ
የትኛው ነው የሚያስተምረን?
ያ
እድሉን ስጡኝ።
እነዚህ አሁን የተማሩ ምናምን ነገር ሊሆኑ ይችላሉ።
አንዴ ወቸ ጉድ
አብዛኛው አልተማርም። ዝም ብለን ነው የምንሄደው። ዝም ብለን እንሄዳለን፣ ተሳልመን መምጣት ነው።
ኧረ እባክህን
That's it።
እሺ ቪኪ ኦርቶዶክስ ነው ከታች ላውራ እያለ ነው። እሺ ቪኪ ሰላም ነው?
እድሉን ስጡን። እንደምን አላችሁ? ሰላም።
እግዚአብሔር ይመስገን። እንኳን ደህና መጣ።
አሚን አሚን። እንኳን ደህና ቆያችሁኝ። ወቸው ጉድ ችግር የለውም፣ ስለሱ ማውራት አልፈልግም። ኤርሚያስ ስታነሳው በነበረው ነገር ላይ መቀጠል እፈልጋለሁኝ እና እሱን እናንሳው፣ ችግር የለውም። ወቸው ጉድ እባክን እባክን እንደው ማታውቁም ከሆነ ተማር፣ እሱ ያንተ ችግር ነው እና ኤርሚያስ
ይሄ ምን ማወቅ ይጠይቃል? ይሄ ለመማር እኮ አይጠይቅም።
ችግር የለውም
እያነበበው ነው አይደለ?
ችግር የለውም።
ይሄን የጻፈው ቤተክርስቲያን አይደለም። ይሄ የአጋንንት ትምህርት ነው ነው ያልኩት።
ወቸው ጉድ ችግር የለውም።
አጋንንት ትምህርት ነው ደግሞ ይሄ የክርስቲያን ትምህርት አይደለም።
ወቸው ጉድ ወቸው ጉድ
ይሄ
ቆይ ወቸ ጉድ ይህንን ነገር የጻፈው ማን እንደሆነ መጽሐፉ የተጻፈው በማን እንደሆነ ልስጣችሁና ከዛ ከእሱም ጋር ካወራችሁ አውሩ፣ ካልሆነ ቪኪ ከኔም ጋር ያወራል።
ወቸው ጉድ
ግን ይህን መጽሐፍ የጻፈው ክፍል ቆይ ይህን መጽሐፍ የጻፈው ክፍል አሳታሚው ማለት ነው ፈለገ ጊዮን ግሽ አባይ ቅዱስ ሚካኤልና አቡነ ዘርአ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት ነው።
አንተ ጋር ነው።
ያሳተመበት ማሳተሚያ ቤቱ ይምራን ማተሚያ ቤት ነው፣ አዲስ አበባ ታህሳስ 13 ቀን 2010 ማለት ነው። ይህን መጽሐፍ ያላሳታሚው ያለ ገዳሙ ማለት ነው ያላሳታሚው ፍቃድ መልሶ ማሳተም በሕግ የተከለከለ ነው ይላል። Okay፣ የዚህ ቤተክርስቲያን አድራሻው ጎጃም ውስጥ ከአዲስ አበባ ባህር ዳር መስመር ሲሄዱ ከቲሊሊ ከተማ ወደ ምስራቅ በሚወስደው መስመር 35 ኪሎ ሜትር ርቀት ላይ ይገኛል። ምኑ ገዳሙ የአቡነ ዘርአ ብሩክ ይሄ ቤተክርስቲያን ማለት ነው። ገዳም እዛ ይገኛል። By the way እኔ ይህንን ያህል መጽሐፍ ገዝቼ በብዙ መጽሐፍቶች የሚቆጠሩ በብዙ የሚቆጠሩ መጽሐፍቶች ናቸው ያሉ ስንት መቶ ሺህ ብር የወጣበት ማለት ነው። ገዝቼ የማመጣው በትክክል አድራሻ ባለው የት እንደታተመ በማን እንደታተመ ማረጋገጫ በደንብ ከቤተክርስቲያኒቱ መጽሐፍት መሆኑን በደንብ አረጋግጬ ነው ገንዘብ ያወጣሁበት። ያው ወገኖች በምድር ዙሪያ ያላችሁ ወገኖች ናቸው የገዛችሁልኝ። ጌታ እግዚአብሔር ይባርካችሁ። መጽሐፍቶቹ ሲገዙ መጽሐፍቶቹ ተገዝተው ሲመጡ እነዚህ ሁሉ ጨምረው ማለት ነው ትንንሽ ከሚባሉት ከነዚህ ከዚህም ያነሳለ ኤኮሳት መጽሐፍቶቹ ሲገዙ ቤተክርስቲያን ምዕመኑ ለጸሎት የሚጠቀምባቸው እና በቤተክርስቲያኒቱ ውስጥ ያሉትን ነው በሙሉ ተገዝተው የመጡት ማለት ነው። ምንም አይነት ከቤተክርስቲያኒቱ ውጭ ቤተክርስቲያኒቱ የማትቀበላቸው መጽሐፍቶች እኔ ገዝቼ አላመጣም። ምክንያቱም እኔ በኦርቶዶክስ ምዕመን አልነበርኩም፣ አገልጋይ ስለነበርኩ መጽሐፍቶቹ የምትቀበላቸውና የማትቀበላቸውን አውቃለሁኝ እና በገዳሙ ነው የተጻፈው ማለት ነው። እሺ ወንድማችን ወደ ዘርአ ብሩክ እግሩን ወደ ተሳመበት ቦታ ላይ ትቀበለዋለህ ማለት ነው። እግሩን ኢየሱስ ክርስቶስ የዘርአ ብሩክን እግር ስሞ እንደሰገደለት ወንድማችን
በደንብ ነው የምቀበለው፣ ችግር የለውም። እያንዳንዱን እናወራበታለን።
ጎበዝ፣ በቃ
ከዛ በፊት የሚያወራ ሐዋርያት እያወራሁኝ ነው፣ ይሰማል?
ያ፣ እሺ። አዎ፣ አንብበዋል ማለት ነው ከዚህ በፊት ገድሉን።
ክፈተው ዝም ብለህ።
እሺ።
Net ቀይ አበራብኝ ነው ላውራ ዝም ብለህ።
ችግር የለም። አዎ።
ከዛ በፊት የሚያነሳቸው ጥቅሶች አሉ።
ገድሉን አንብበዋል።
ምንድን ነው? ሐዋርያት ትባላለች ወይ?
ኢየሱስ ክርስቶስ
ቀይ አበራብኝ ነው። ይሰማል?
የአንተ ነው ቀይ የሚያበራው ወንድሜ፣ ቀይ አዎ፣ ግን ቀይ አብርቶብሃል።
ይሰማል? ችግር የለም። ከተሰማ ችግር የለም። ከተሰማ ችግር የለም። ያብራ ከተሰማ ችግር የለም። እንቀጥል። ምንድን ነው? እሺ ኢየሱስ ክርስቶስ አፉንም እግሩንም ሁሉም መላ ሰውነቱ ሳመው ነው የሚለው አይደለ? ያ ምክንያት አለው። ዞሮ ዞሮ ግን ይሄ ነገር ቀጥታ ነው ከተባለ አይደለም። ከየት ተነስተ ነው? ከመጽሐፍ ቅዱስ እንዴ ገድሉን? አዎ እንዴ እሱን ገድሉን ከየት አመጣሁት? ከመጽሐፍ ቅዱስ። አዋልድ እለ አልቦን ኍልቍ ስለሚል ቁጥር የሌላቸው አዋልድ ልጆች መጽሐፍት ስለሆኑ እነዚህም የመጻሕፍት ናቸው። መኃልየ መኃልይን ክፈትልኝ ላሳየህ አሁን ያመጣኸውን እንዴት እንደተቀበልኩት በዛውም በመጽሐፍ ቅዱስ እንድናወራበት። ስለዚህ መጽሐፍ ቅዱስ ገድልን ራሱ በመጽሐፍ ቅዱስ ስለሆነ የምመዝነው መኃልየ መኃልይን ክፈትልኝና ላሳየህ።
ቪኪ እርግጠኛ ነኝ አንተ ኦርቶዶክስ አይደለህም። አንተ እንዴት ይሄን መጽሐፍ ቤተክርስቲያን ተቀብላለች ብለህ ልትከራከር ትመጣለህ?
እባክህን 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 መፍጠር
አንተ አይደለህም ቪኪ ኦርቶዶክስ ብለህ ወይ ኦርቶዶክስ ስም ይዘህ የመጣ። ይሄ በፍጹም ተቀባይነት የሌለው መጽሐፍ ነው።
አንዴ እሺ፣ ችግር የለውም። አንተ ጋር አላወራም፣ mic ን ያዝልኝ።
አያውቀውም። ቅዱስ ሲኖዶስ ይሄም አያውቀውም።
ላሳየህ እኮ ነው በመጽሐፍ ቅዱስ አሁን የተነሳውን። አንተ አሁን mic ን ያዝልኝና ወንድም ኤርሚያስ ጋር ልቀጥል።
የሌለ ነገር።
ኤርሚያስ ካለ እባክህን ዝም አስብለው፣ አንተ ጋር እየቀጠልን ስለሆነ አሁን መኃልየ መኃልይን ክፈትልኝና በመጽሐፍ ቅዱስ ላሳየህ።
መኃልየ መኃልይን ሳወጣ ወንድ ኢየሱስ ክርስቶስ ወንድን የሳመበት ቦታ ልታሳየኝ ነው አይደለ?
ችግር የለም፣ የማሳየህን እኔን የማውቀው ግን አንዴ
አይ ችግር የለም አይደለም፣ አሳየኝ። ይኸው አውጥቻለሁ አውጥቻለሁ። ከማንበቤ በፊት ኢየሱስ ክርስቶስ እዚህ የዘርአ ብሩክን አፉና እግሩን እንደሳመ አሁን የምትቀጥዬ ማውጣ ያወጣሁት መኃልየ መኃልይ ሰሎሞን ላይ የሰውን እግርና አፍ የሳመበትን ቦታ ልታሳየን ነው አይደል?
ና ምንድነው? እሺ ገድል እንዳለ አንዴ እሺ፣ አንዴ
በቃ የጠየኩህ መልስልኝ። ወደ ንባቡ ከመሄድ በፊት የጠየኩህ መልስልኝ። በመኃልየ መኃልይ ሰሎሞን ላይ አውጥቼዋለሁ። ኢሳያስ መጽሐፍ ነኝ ላሳየህ።
አይ ችግር የለም።
ቆይ ወንድሜ፣ ችግር የለውም አይደለም፣ ችግር የለውም አይደለም፣ brother፣ ችግር የለውም አይደለም፣ ችግር የለውም ብለህ እንድትመልስልኝ አይደለም።
ችግር የለም። አላስወራልክም አላስወራልክም።
ችግር የለውም ብለህ እንድትመልስልኝ አይደለም። በደንብ ስማኝ። ኧረ እንደማመጥ ወንድምዬ፣
አላስወራልክም።
እንዴት ላስወራ?
አላስወራልክም። እሺ በቃ።
ጥያቄን ስማኝ አልከው። መጀመሪያ ጥያቄን ስማኝ። እዚህ በገድለ ዘርአ ብሩክ ላይ ኢየሱስ ክርስቶስ ከዙፋኑ ወርዶ የዘርአ ብሩክን እግሩንና አፉን መላ አካላቱን ሁሉ እንደሳመው ልክ እንደዚሁ ሁሉ መኃልየ መኃልይ ሰሎሞን ላይ ሂድ፣ ምንድነው የምታካብደው? መኃልየ መኃልይ ሰሎሞን ላይ ላሳይ ብለህ ስትል እግዚአብሔር በመኃልየ መኃልይ ዘሰሎሞን ላይ የሰውን እግርና አፍ የሳመበትን ልታሳየኝ ነው አደለ?
አይ ያንን አይደለም። እንዴት መሰለህ
በቃ ከሌለ መጽሐፉን ዘግቼዋለሁ። መጽሐፍ ቅዱስን ዘግቻለሁ። የለም።
እንዴ ነጥብ ለማስቆጠር እኮ አይደለም የምናወራው።
የለማ አይደለም ብለህ ካልከኝ በቃ የለም። መጽሐፍ ቅዱስን አውጥቼዋለሁ።
እሺ ብቻ አስወራን፣ ብቻ አስወራን፣ ችግር የለውም። እሱን እኔም አውጥቼ ማንበብ ስለምችል ችግር የለውም። ግን ቃል በቃል አይነት ነገር አናድርገው። እንዴት ነው ነጥብ ለማስቆጠር ስላልሆነ ማለት ነው፣ ወይም ነጥብ ለማስጣል እስካልሆነ ድረስ እኔም ማውራት አለብኝ፣ ያወራሁትንም ማብራራት አለብኝ። አለዚያ ጥሩ አይሆንም ለእኔም ለአንተም ማለት ነው። እንደዛ ከተደራረግን ምንድነው ገድል ላይ ምን አለ? ኢየሱስ ክርስቶስ የሰው
Okay፣ የነበረከት ነው።
አመሰግናለሁ። ኢየሱስ ክርስቶስ የሰውን ሰውነት አጠቃላይ አካሉን እንደሳመው ይናገራል። ያንንም አንደኛው እንደዛ የሆነ
የት ላይ የት ላይ ነው የሚናገረው?
አንዴ አንዴ እሺ፣ አሁን ያመጣው ገድል ላይ ነው ግን
የት ላይ ነው የሚናገረው? የት ላይ ነው የሚናገረው ነው ያልኩህ። መረጃ።
አንዴ ገድለ ዘርአ ብሩክ ላይ ነው። አንዴ ምንድነው ያህንን ነገር ያወራል። ሰው ምንድነው አቡነ ዘርአ ብሩክ ይቅርና አፋቸው ራሱ የጌታ ኢየሱስ ክርስቶስን የተሰቀለበት ቀን ለማስታወስ ብለው ብዙ ነገርን ይጠጡበት ነበር። ይህ በዛ ቀን ይቅርና እሳቸው ጌታ ኢየሱስ ክርስቶስ ራሱ በዕለተ ዓርብ የጠጣው ክፉ ነገር ስላለ፣ ያጠጡት ያቀመሱት ነገር ስላለ ያንን ለማሰብ ጌታ የራሱ እንኳን ብለው ያንን ያደርጉታል። ዞሮ ዞሮ ግን ነጥቡ ምንድን ነው? ይህንን እንዴት መንፈሳዊ አድርገህ ትረዳዋለህ ነው። ወደ ነጥቡ ስመጣ አንዴ
አንተ መንፈሳዊ የሆነ የሚረዳውን ከመጽሐፍ ቅዱስ አሳየኝ ብዬ ወንድሜ፣ አንደኛ ዝም ብለህ
እሱን እኮ ነው የማሳየው።
ኧረ Please ኤርሚያስ፣ አሁን ይሄ ሰውዬ ትክክለኛ ሰው አይደለም።
የምታወራው።
ይሄን እንዴት ይከራከራል እንዴ?
ወቸው ጉድ እባክህን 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 ኤርሚያስ እባክህን ዝም አስብልልኝ። በስነ ስርዓት እየተወያየ ስለሆነ ማውራት መብት አለ።
አይ አንደኛ ቆይ ዝም no እኔ እናንተ ብቻ አይደለም የምናወራው፣ ማውራት መብቱ ነው እያልኩ ያለሁት አንደኛ
በመሀል አይግባብኛ።
No፣ እንደውም አውራው ወቸ ጉድ አውራው፣ ኦርቶዶክስ አይደለ አውራው፣ እንደውም ወቸ ጉድ ከቪኪ ጋር።
ነው እኔ ላዋራው።
Okay አውራው። እሺ፣ አትላስ እንደውም አንተም ኦርቶዶክስ ነህ፣ አትላስ አውራ። ይኸው መጡልህ ኦርቶዶክሳውያን እራሳቸው ይኸው
ስማ ቪኪ፣ ምንድን ነው የምትቀባጥረው አንተ?
አንዴ እስኪ አንዴ
መጽሐፍ ቅዱስ አንተ ካነበብከው በላይ እርግጠኛ ነኝ እኔ አንብቤዋለሁ።
ኤርሚያስ ኤርሚያስ ከእነሱ ጋር አውራ ብለኛል።
አንተ ካነበብከው በላይ
እኔ አላወራም በቃ ምክንያቱም አንደኛ መኃልየ መኃልይ ሰሎሞን ላይ ጠቀስክ። አሁን ተራ በተራ ሁለት ሁለት ሆነ ሁለት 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 ሆናችሁ አውሩ። ቪኪ ከአትላስ ጋር አውራ።
ሲፈን ከፈለክ ከውጭ ጉድ ጋር ታወራለህ። Yeah።
Mute እያረጋችሁኝ ነው። ይሄ ትክክል አይደለም።
አናርግ አናርግ፣ አታድርግ። ምንድን ነው ከፍ ላድርግህ? ከፍ ላድርግህ?
አርገኝ፣ እሺ አርገኝ፣ ችግር የለውም።
ትልቁ ላይ ይኸው ትልቁ ላይ አድርገው።
እነሱንም የምመጉታቸው በመጽሐፍ ቅዱስ ስለሆነ አንዴ አንዴ ተመለሱ ኦርቶዶክሶች።
ቪኪ እንትን ኔትወርክ ጥሩ አይደለም።
ጉድ እኮ።
No, ቪዲዮ ስትከፍት ኔትወርክ ቪዲዮ No, ቪኪ ና ተመለስ ወደዚህ ወደ ትንሹ ላይ ሁን።
ተመለሱ። አደራ።
ቪዲዮ ስትከፍት አንተ ጋር ኔትወርክህ እንትን አይልህም። እንደዚሁም ቀይ እያበራብህ ነው። ና ተመለስ ወደ ትልቁ ላይ እኔ እሆናለሁኝ። እኔ ቅድም እኮ አውጥቼልህ ነበር።
ችግር የለውም።
ይኸውልህ ቪኪ በደንብ ስማ፣ ቆይ በደንብ ስማኝ።
ከተባበርከኝ
እኔ መጽሐፍ ቅዱስ እዚያ አውጥቼ ቆይ አድምጠኝ እኮ ታወራለህ
እነሱ ጋር ላውራ። ኤርሚያስ እነሱ ጋር አውራ አልከኝ።
እኮ ታወራለህ አልኩህ ወንድሜ። እንዴ ስማኝ እንጂ እኔ ታወራለህ እኮ አልኩህ። ታወራ ፈቅድልሃለሁ። ቅድም መጽሐፍ ቅዱስ ልክፈትልህ ወይ ብዬ ማለት ክፈትልህ ብለህ ስትለኝ እሺ አልኩህ። ይኸው 80 ያሉ ነው ደግሞ ያወጣሁልህ። መኃልየ መኃልይ ዘሰሎሞን ላይ ያወጣሁኝ። መኃልየ መኃልይ ዘሰሎሞን ላይ ሳወጣ ልትነግረኝ የፈለግከው ነገር ምንድነው? በገድለ ዘርአ ብሩክ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዙፋኑ ወርዶ እግሩንና አፉን መላ አካላቱን የዘርአ ብሩክን እንደሳመው፣ ከዛም ቀጥሎ ደግሞ የጌታችን እናት ቅድስት ድንግል ማርያምም ራሱ ደግሞ ከኢየሱስ ክርስቶስ ስሞ ሲያበቃ እንግዲህ እግዚአብሔር ምሕረት ያደርግላችሁ ቺን ቤተክርስቲያን። ከዛ ደግሞ ማርያም ደግሞ ዘርአ ብሩክን አሁንም ከዚህም በኋላ ማርያም እናቱ ማርያም አፉን እግሩን መላ አካላቱን እንድትስመው፣ መላ አካላቱን ማለት ምንም የቀረ ቦታ የለም። መላ አካላት ነው የተባለው እንድትስመው፣ መቀመጫ የለ፣ ብሽሽት የለ፣ መላ አካላቱ ማለት ነው። ሲጀምር መላ አካላት ይሳማል። ወንድሞችና እህቶች እዩ፣ የብልግናቸው ጥግ ማለት ነው። እና ጌታ ኢየሱስ ክርስቶስ ከሳመ በኋላ ከዛ ማርያምን ደግሞ እንድትስም ከዛ እንድትባርከውም አዘዛት። በገነትም በዚህም ዓለም ያሉ ቅዱሳን ክቡራን መላእክት ሁሉ ማርያም ደግሞ ስማ ከጨረሰች በኋላ መላእክት እንዲሁ እንዲያደርጉ አዘዛቸው። ምን እንዲያደርጉ? ማርያም እንደሳመችና ኢየሱስ ክርስቶስ እዚህ ጋር እንደሳመ መላእክቱም ሁሉ ጭምር እነ ሚካኤል እነ ገብርኤል እየተጠባበቁ፣ ቪኪ mute አድርገው፣ እሰጥሃለሁ እሰጥሃለሁ።
ግን አንብበከዋል።
ቆይ እሰጥሃለሁ brother። እና መላእክቱም እንዳዘዛቸው እንደዚሁ አደረጉ። በየወረፋ ተሰልፈው የዘርአ ብሩክን ከንፈር ሳሙ፣ እግሩንም መላ አካላቱን ሁሉ ሳሙ። ምክንያቱም ጌታችን አድርጎታል፣ እናቱን አድርጊ ብሏታል። መላእክቱም እንደዚሁ። እነሱ ሲጨርሱ ደግሞ ስለ ክርስቶስ ደም ስማቸውን ማን ነው? ስለ ክርስቶስ ስም ደማቸውን ያፈሰሱ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት በየወገናቸው መጥተው በየወገናቸው እጅ በመንሳት እንደዚሁ አደረጉ። ሰውየውን ያልሳመው የለም፣ ያልሳመው ፍጥረት የለም። ይህንን የርኩሰት መጽሐፍት ነው ገድል ብለው የሚያነቡት ማለት ነው። ጌታችንም ይህንን ሲያደንቁ ጌታችን ከመንበሩ ከዙፋኑ በቅንፍ Mute አድርገው እሰጥሃለሁ ልሰጥህ ነው።
አንብበዋል።
ከመንበሩ ከዙፋኑ ተነስቶ አፉንና እግሩን መላ አካላቱን ሁሉ ሳመው ይላል። ይሄን ለማሳየት መኃልየ መኃልይ ሰሎሞን ላይ ሂድልኝ ብለህ ስትለኝ 80 አሐዱ አውጥቼ አነበብኩኝ። ግን ምን ጥያቄ ጠየቅኩ ከማንበቤ በፊት? ልክ ጌታችን ዘርአ ብሩክን እና ሌሎችም ማርያምም ሌሎችም ቅዱሳን መላእክትና ጻድቃን ሰማዕታት በሙሉ ነቢያትና ሐዋርያት ሁሉ በሙሉ የዘርአ ብሩክን መላ አካላቱንና አፉን እግሩን እንደሳሙት እንደዚሁ ጌታችን እግዚአብሔር በብሉይ ኪዳን አሁን ሄደ መኃልየ መኃልይ ሰሎሞን ላይ እንደምታሳየን የሰውን እግር የሰውን ከንፈር የሳመበት የሰውን መላ አካላትን የሳመበትን መረጃ ልታሳየን ነው አይደል? ቪኪ ያልከው ከሆነ መኃልየ መኃልይ ሰሎሞን ላወጣው ነው። እንደዛ ልታሳየን ነው አይደል?
እሺ please እባክህን አሁን እንኳን ብዙ አውርተህ ሰምቻለሁ እና
እባክህን አይደለም ልብ ብለህ ስማኝ፣ ልታሰማን ነው ልታሳየን ነው አይደል? ላውጣው መኃልየ መኃልይ ሰሎሞንን እኮ ይኸው አውጥቻለሁ።
ሰማሁ። ገባኝ፣ ሰማሁ።
መኃልየ መኃልይ ሰሎሞን ላይ አውጥቻለሁ ወንድሜ።
እንዴት ነው? ቃል በቃል አንዴ ቃል በቃል ታሪኩንም ላሳይ አይደለም። ታሪኩ መጽሐፍ ቅዱስ ውስጥ እንዴት ይገኛል?
በቃ ከሌለ okay፣ ከሌለ ለምንድን ነው መኃልየ መኃልይ ሰሎሞን አውጣ ያልከኝ?
ከተጻፈ ለምን በመሀል የምትገባብኝ ነጥብ ለማስቆጠር ነው።
ኔትወርክ ኔትወርክ ጥሩ አይደለም። እሺ ኔትወርክን አስተካክል brother፣ ኔትወርክ ጥሩ አይደለም።
ያው አይ ትክክል ነው፣ ትክክል ነው።
ኔትወርክን አስተካክል።
አይሰማ።
እሺ ኔትወርክን አስተካክል። ቀይ እየበራ ማለት ነው። ኔትወርክን አስተካክል። ሌላ ሰው መጥቶ ሊያወራን የሚፈልግ ካለ ይህንን ምንድነው ኤርሚያስ የምታካብደው? ይህንን እዚህ ጋር መሳሳም ኢየሱስ ክርስቶስ መሳም ዛሬ ነው እንደጀመረው ምን ብርቅ አረከው እንዲህ ብሎ የሚል ኦርቶዶክሳዊ ካለ መኃልየ ሰሎሞን አይደለም የትኛውን የቅዱሳት መጽሐፍትን ጠቅሶ ከዚህ በፊት እግዚአብሔር የሰውን እግርና መላ አካል እያገላበጠ የሳመበት ክፍልና ምንባብ ምዕራፍ ካለ ያሳየን። Thank you። እሺ ሲፈን፣ የሲፈን አባት።
ኤርሚ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። ቅድም ስገባ ትንሽ ወቾ ጉድ ስሜታዊ ስላደረገኝ ነው። ሰላምም ሳልል እንዴት ነህ ኤርሚ?
ችግር የለውም፣ እግዚአብሔር ይመስገን። እንኳን ደህና መጣ።
አለን፣ እግዚአብሔር ይመስገን። እንኳን ደህና ቆየኝ።
እኔ ስሜት ያደረኩ እውነት ስለተናገርኩ ነው ስሜት ያደረኩ።
እንኳን ደህና መጣ።
አይ ዝም በል አንተ፣ ከአንተ ጋር አላወራም። ዝም በል። እኔ ምንም እውቀት ከሌለው ሰው ጋር አላወራም።
የሲፈን አባት እኔ በጣም ለነገሩ ይሄኛውን መጽሐፍ defend የሚያደርግ ሰው ዲሲፕሊን ሊኖረው አይችልም።
ኤርሚያስ እስኪ ዝም በል አንተ። ኤርሚያስ ምነው ሌላ ጊዜ ቤትን ታስከብራ ነበር?
ገብተህ እንትን የምትለው
Mute ታደርጋቸው አልነበር? ለምን mute አታደርጉ?
እሺ በቃ እሺ፣ ወቸ ጉድ ዝም በልለት። እሺ ችግር የለም። ቆይ ችግር የለም። እሺ የሲፈን አባት ማነው? Sorry ወቸ ጉድ ተውለት። እሺ የሲፈን አባት።
ወይ ኤርሚያስ።
እሺ ምን እንደምትለን?
እኔ ምንም ልልህ አይደለም የገባሁትኝ። እኔ በገድል ዙሪያ ላይ ማናችንም
To get out 9 1.
ቡካ የ mute አድርግ። እሺ sorry ስለ ተቆራርጠብህ። እሺ።
በገድል ዙሪያ ላይ ማናችንም ኦርቶዶክሳዊ ስንገባ እውቀት ይኑረን። ኦርቶዶክስ ነን እስካላችሁ ድረስ ማናችሁም ብትሆኑ ማንም አንተ አይደለም ወቾ ጉድሙን አትላስሙን ዝም በል ስላላችሁ አይደለም። ከሌላችሁ እውቀት የላችሁም ነው። ፕሮቴስታንት ከሆናችሁ ደግሞ ፕሮቴስታንት ናችሁ። እዚህ ጋር እኮ ኤርሚያስ ኦርቶዶክስ ሳይሆን ገብቶ ስለ ገድላት እያሳያችሁ ነው አይደለ? እያሳየን ነው። እኔ የሲፈን አባት ስለዚህ ገድል እውቀት ስለሌለኝ ኦርቶዶክስ ቤተክርስቲያን ግን ትቀበለዋለች። አትቀበለውም፣ ሴጣናዊ ነው ካልክ አንተ መናፍቅ ነህ፣ ክደሃል፣ ወጥተሃል።
በምኑ
መናፍቅ አንተ ነህ። የሲፈን አባት መናፍቅ እንዳንተ አይነት መናፍቅ በዚህ ምድር የለም።
ቆይ ረጋ በል፣ mute አድርግና ስማኝ። ረጋ በል፣ ረጋ በል።
መናፍቅ ነህ ትላለህ እንዴ?
መናፍቅ ነህ፣ ደግሜ እነግርሃለሁ።
የተሳሳተ መጽሐፍ፣ እንዲህ አይነት የቆሸሸ መጽሐፍ፣ መቃጠል
ኤርሚያስ mute አታስደርገኝ፣
Mute
የሚገባው መጽሐፍ ስላላመንኩ ነው እኔ
mute አታስደርገኝ ኤርሚያስ።
Mute አታርጓቸው።
እንትን የምሆነው መናፍቅ የምሆነው።
ሁለቱንም mute አታርጓቸው። ያውሩ ያውሩ። Mute አታርጉ። የሲፈን አባት አውራ።
ደግሜ እነግርሃለሁ። የመናፍቅ ትርጉሙን እንኳን አታውቀውም።
እንደዚህ አይነት ይኸውልህ አየህ፣ የሲፈን አባት መናፍቅ አንተ ነህ።
የመናፍቅ ትርጉሙን አታውቀውም። መናፍቅ ምንድን ነው ትርጉሙ?
እንዲህ አይነት ቆሻሻ የሆነ መጽሐፍ በማመንህ መናፍቅ አንተ ነህ። ቆሻሻ ነው ይሄ፣ መቃጠል ያለበት መጽሐፍ ነው። እንኳንስ ቀርቶ ይሄን ልታምን ተው መናፍቅ ምናምን ይሄን ዝም ብለህ የሰፈር እንትን የሰፈር ወሬ እንትን አታድርግ።
መናፍቅ ትርጉሙ ምንድን ነው? መናፍቅ ትርጉሙ ምንድን ነው? ዝም ብለህ ባዶ ጭንቅላት ይዘህ አታውራ።
አሁን እየተነጋገርን ያለ ነው በዚህ ጉዳይ ነው።
ባዶ ጭንቅላት ይዘህ አታውራ።
በዚህ ጉዳይ በፍጹም ይሄ የቤተ ክርስቲያን መጽሐፍ አይደለም።
ይኸውልህ አባ ባዶ ጭንቅላት ይዘህ አታውራ።
ይሄ የቤተ ክርስቲያን መጽሐፍ አይደለም።
Guest መላክ ብቻ ስለላክ ስለቻልክ አታውራ።
ልንገርህ የሲፈን አባት ዝም ብለህ እንትን አትበል፣
ኤርሚያስ mute ካስደረገው mute አስደርገው። እኔ አንተን ላውራ ነው የገባሁት። ከእንደዚህ አይነት
እሺ ተራ
እንትን አትበል። እሺ
ባዶ ጭንቅላት
እኔ ልታወራኝ ከሆነ ቆይ
ይሄ መሀይም ካልሆንክ በስተቀር እንደዚህ አይነት መጽሐፍን አትቀበልም።
የኦርቶዶክሳዊ መዳኛ
እንዴት አድርገህ ነው የምትቀበለው? ሰው የሆነ ሰው፣ ስሜት ያለው ሰው፣ ሞራል ያለው ሰው ይሄን መጽሐፍ አይቀበልም። ኦርቶዶክስ መሆን ብቻ አይደለም፣ ሞራል ያለው ሰው ይሄን መጽሐፍ አይቀበልም። እንኳንስ ክርስቶስን መጽሐፍ ቅዱስን አምኗል የሚባል ሰው ምን አይነት ሰው ነህ አንተ? ሞራል አልባ የሆንክ ሰው ነህ አንተ። ምንም ልልህ አልችልም። እንዲህ አይነት በጣም የዘቀጠ መጽሐፍ ደግሞ ምን ትለኛለህ እንዴ? ደግሞ የቤተ ክርስቲያን ይወክላል ይለኛል እንዴ? ነውረኛ።
ጨረስክ? Mute አድርገው።
ጨረስኩ።
አዎ mute አድርግ ጎበዝ። አዎ አመሰግናለሁ። ለእሱም እድል እንደሰጠው ለእኔም አንድ ደቂቃ ስጠኝ። መናፍቅ የሚለውን እንኳን ትርጉም ማታ ከስር እየተጻፈልክ ያለክ ሰውዬ ገብተህ ስለ መናፍቅም ስለምንም ማውራት አትችልም። ስለምንም ማለት ነው። ደግሜ እነግርሃለሁ፣ ስለምንም ማውራት አትችልም። ኦርቶዶክሳዊ ሆነ እዚህ ጋር ገብተህ ለመከራከር የቤተ ክርስቲያን አምስቱን አዕማደ ሚስጥራት እንኳን የማታቅ፣ ስለ ቤተ ክርስቲያን አምስቱ አዕማደ ሚስጥራት ምንም ትርጓሜ ምኑንም እንኳን የማታቅ ልጅ ገብተህ እዚህ ጋር መጽሐፍትን ማጥላላት አትችልም። ከአንተ እዚህ ጋር ያሉት ፕሮቴስታንቶች የኦርቶዶክስን አምስቱን አዕማደ ሚስጥራት ብጠይቃቸው ይመልሳሉ። አንተ ኦርቶዶክስም አይደለም ፕሮቴስታንትም አይደለም። ገብተህ ዝም በል ምናምን ስላልክ አይደለም። በቃ እውቀት ከሌለ ዝም ብለህ ቁጭ ብለህ መማር ነው ያለብህ። ትንሽዬ እንኳን የሰንበት ተማሪ የማያውቀውን እውቀት የሌለ ምንም ባዶ የሆንክ ሰውዬ፣ ህፃናት የሚበልጡ ሰውዬ ገብተህ እዚህ ጋር ኦርቶዶክስን ወክለህ ልትከራከር አትችልም፣ አትችልም። ገድላት የቤተ ክርስቲያን መከራከር አይደሉም ተብሎ ስንቴ ሲነገር የት ነበርክ?
የሲፈን አባት አሁን እኮ ይኸውልህ ይኸው የሲፈን አባት ትልቁ ችግርህ ምንድን ነው መሰለህ?
ባዶ የንብ ቀፎ ምንም ባዶ ስለሆንክ ባዶ አንተ እንደውም የዝንብ ቀፎ ነህ ባዶ። Mute አድርግ፣ ዝም በል። Mute አድርግ፣ ዝም ብያለሁ እኔ አንተ
Moral value የለህም። Moral value የለህም እንጂ አንድ ቅዱስ ተነስቶ የክርስቶስን እግዚአብሔር ረባ አልፋና የሆነ ኦሜጋ የሆነ አምላክ እሱን የእሱን እግር የሚስም ኢየሱስ ነው የእሱን እግር የሚስም ምን አይነት እንዴት አይነት ሰው ነህ ግን አንተ? ምን ቃል እኮ ያጥራል እንዳንተ አይነቱን ሰው እኮ እንትን ለማድረግ። ይሄን መቀበል እኮ ሰብአዊነት ራሱ አይደለም እኮ።
ከሞራል በታች የዘቀጠ ዝቅጥ ዝቅጥ ያለ መጽሐፍ ነው። ይሄ ቤተክርስቲያን ሊወክል አይችልም ፈጽሞ። ይሄን የማይቀበል መናፍቅ ነው ትላለህ እንደ አንተ መናፍቅ እንዳንተ አይነቱ ነው፣ እንዳንተ አይነቱ ነው። የመጽሐፍ ቅዱስ ቃልን ብትቀበል ይሻላል ይሄኛው ከምትቀበል። ያ እውነተኛ የሆነ ክርስቶስ ሐዋርያት የተናገሩት ቃል ነው። እሱን ብትቀበል ይሻልሃል። ይሄንን የወረደ ማን እንደጻፈው እንኳን አይታወቅም። ይህንን ደግሞ እንዲህ አይነት እንትን ትክክል አይደለም። አንተ ኦርቶዶክስ ነኝ ብለህ በእውነት ስለዚህ መጽሐፍ ልትከራከር አይገባም። ይሄ ቤተክርስቲያን ይሄኛው መጽሐፍ የኔ ነው ብላ አትቀበለው። በእርግጠኝነት ሲኖዶስ ይሄን ሊቀበሉ አይችልም። እንዲህ አይነት ከሞራል የወረደ የዘቀጠ መጽሐፍ ሲኖዶስ ይሄን አይቀበልም።
ምኑ ነው ቆይ ያስቆጣ?
አባቶች ይሄን አይቀበሉም።
ወቸ ጉድ ከዚህ ጽሁፍ ውስጥ ምኑ ነው አንተን እንደዚህ ያስቆጣና ይሄ የእኛ መጽሐፍት አይደለም ኦርቶዶክስን አይወክልም ብለህ እንድትል ያስባለ ምኑ ነው ያስቆጣ?
እ? እንዴ
ምንድነው ክፋቱ ብሎ እያሉ ነው ሌሎቹ።
እንዴት ነው የሰማይና ምድርን የፈጠረ ጌታ ሰው ሁኖ ስለመጣ እንደዚህ ይወርዳል? እንዴት እንደዚህ እንዴት አድርገን ነው ክርስቶስን ያሰብነው? እንዴት ነው አንድ ቅዱስ ምናምን ቅዱሱ እንኳን ማንም እኮ recognize ያደረገው አይደለም። እኛ ቤት እኛ ሀገር ብቻ ነው የሚታወቀው። እንግዲህ እንዴት ነው ሂዶ እግር ሳመ ከንፈር ሳመ ምናምን ብልግና እኮ ነው ይሄ እኮ። እንደውም እኮ ከብልግና ነው ይሄ እኮ እንዴ ይሄ እኮ ብልግና ነው እኮ ፈጽሞ እኮ በቃ ከአእምሮ እኮ በላይ ነው። እኔ ስሰማው ይሄን እኮ አእምሮ እኮ ዛለ። በቃ እንዲህ አይነት ነገር እኮ መስማት በጣም ከባድ ነው። ክርስትና ክርስቲያን መሆን ራሱ አይጠይቅም እኮ። አንድን ሙስሊም አምጥተህ ብትጠይቀው እኮ ያዝናል እሱ ራሱ። እንግዲህ በኢየሱስ ክርስቶስ ብዙ የማያምኑት ሰዎች
ቢስሚላ ነው የሚለው ቢሰማ።
እንዴ ቢስሚላህ ነው የሚለው። ይሄንን ደግሞ የቤተ ክርስቲያን ትምህርት ነው፣ ይሄን ያልተቀበለ መናፍቅ ነው። እንዴት አይነት ሰው ነው ይሄ ሰው? ይሄ ነው እንግዲህ እንደነዚህ አይነቶቹ ናቸው ኦርቶዶክስ እንወክላለን እያሉ በየእንትኑ እነዚህ አይነቱ መጽሐፎች እየተቀበሉ ተቀብለናል የእኛ መጽሐፍ ናቸው ምናምን እያሉ ክርስትናን ክርስቲያን ክርስቶስን የተቀበለ ሰውን ቤተክርስቲያንን ገና መጽሐፍ ቅዱስን ይዛ የመጣችን ይችን ጥንታዊ የሆነች ቤተክርስቲያን በእንደዚህ አይነት መጽሐፍ የሚወክሉ ሰዎች እንዲህ አይነቱ ናቸው። የሲፈን አባት አይነት መሰሎቹ እነዚህ የረከሱ ሰዎች ናቸው። አዝናለሁ በጣም የሲፈን አባት።
ግን ያው በነገራችን ላይ ወቸ ጉድ እዚህ ውስጥ እኮ እንትና የማርያም እንትና የሚካኤል ብላችሁ ስም ስለጻፋችሁና ፎቶ ስለለጠፋችሁ ኦርቶዶክስ ናችሁ።
በቃ በቃ ኤርሚያስ mute አስደረጋ። ለሁለቱም እድል አልሰጣቸውም። ለሁለት ፕሮቴስታንቶች እድል አልሰጥም።
ቆይ አንዴ አንዴ የሲፈን አባት
ስለዚህ እኔ ነው የማሰማኝ። Mute ያድርግ እሱ።
ፕሮቴስታንቶች no
ሰማሁት እኮ ቁጭ ብዬ።
አንዴ የሲፈን አባት
የስቴፈን አባት ስርዓት
አልሰማህም። የሲፈን አባት አትበለኝ። ከአንተ ጋር ላውራ አልገባኝም። ኤርሚያስ ዝም ብዬ ሰምቼዋለሁ። ወቸ ጉድን እሱን mute አስደርግልኝ።
እኮ እኛም እድል ይሰጠና።
እኔም ላውራ።
ስለዚህ እነሱ ኦርቶዶክስ ነን ብለው እስካሉ ድረስ ኦርቶዶክሳውያን ናቸው። እሺ
እኛ ኦርቶዶክስ ነን ወንድሜ።
ስላሉ አይደሉማ፣ ስላሉ አይደሉም። ኤርሚያስ
አንተም እኮ ስላልክ አይደለም።
No አንተ ቆይ ቆይ አትላስ ቆይ አንዴ አትላስ አትላስ ቆይ ሲፈን አንተ የኦርቶዶክስ እምነት ተከታይ ነህ ብለህ ስትለኝ አምኜ እንደተቀበልኩ ሁሉ እነሱም ናቸው ብዬ ነው የተቀበልኩት።
ኤርሚያስ ስላሉ አይደሉም። ቆይ ቆይ
ከእነሱ ውጪ አንተ የምታውቃቸው ከሆነ እዚሁ ትናገራለህ ማለት ነው። ግን አንድ ኦርቶዶክስ
አላቃቸውም፣ ላቃቸውም አልፈልግም። ኤርሚያስ ቆይ ሁለቱንም እድል አትስጣ።
በቃ ስለዚህ ፕሮቴስታንቶች ናቸው ፕሮቴስታንቶች ናቸው እንዳትል።
ዝም ይበሉና ከአንዱ ጋር ላውራ። ቆይ ኤርሚያስ
Okay ታወራለህ፣ ግን ፕሮቴስታንቶች ናቸው አትበል። ኦርቶዶክሶች ነን እያሉ ፕሮቴስታንቶች ናቸው አትበል። ያ ኦርቶዶክሶች ነን እያሉ
ኤርሚያስ ቆይ እሺ፣ እሺ ኤርሚያስ ቆይ እኔ አንተ ቤት ስለሆነ ነው የገባሁትኝ።
Okay
ኤርሚያስ አንተ ቤት ስለሆነ ነው የገባሁት። ማንም ስለ ገድል እያወራ አልገባም። ምክንያቱም ገድላት የኦርቶዶክስ መከራከሪያዎቻችንም አይደሉም። ሁሌም ተናግረናል ኤርሚያስ። ስለዚህ አይደሉም።
ቤተክርስቲያን አልተናገረም።
ግን ቆይ ኤርሚያስ ቆይ ኤርሚያስ ቆይ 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 ኤርሚያስ እኛ አምስቱ አዕማደ ሚስጥራቶች አሉ።
ቤተክርስቲያን አልተናገረም።
ግን አንድ ኦርቶዶክሳዊ እየሰማኝ ነው ኤርሚያስ። እኔ የሲፈን አባት እንኳን ምዕመን ነኝ። እኔ የሲፈን አባት ምዕመን ነኝ። በማላቀው ነገር ላይ ማንም ኦርቶዶክሳዊ ገብቶ መቀባጠር የለበትም። በቃ ኦርቶዶክስ እስከሆንክ ድረስ የኦርቶዶክስን ትምህርቶች ሁሉንም መቀበል አለብህ። ካልሆንክ አይደለህም። በቃ ካልተቀበልክ አይደለህም። ምንም ሌላ ነገር አያስፈልገውም።
ስለዚህ አንድ ቆይ ሲፈን አንተ ነው ልጠይቅህ።
ካልተቀበልክ አይደለህም።
ሲፈን አባት አንተ ነው ልጠይቅህ።
ቆይ
ቆይ አንተ ነው ልጠይቅህ እና መልስ አብረህ አንተ እንድትናገር ማለት ነው። አንድ ሰው በኦርቶዶክሳዊ የሚያሰኘው በአምስቱ አዕማደ ምስጢር እና በሰባቱ ምስጢራተ ቤተክርስቲያን ብቻ ሲያምን ነው። በተለይ አምስቱ አዕማደ ምስጢርን ሲያምን ነው። ምክንያቱም የእምነታችን መጀመሪያ pillar ትምህርቶቹ እነሱ ናቸው። ምሰሶ እሱ ነው እንጂ በገድላትና በድርሳናት የግድ እመኑ ብለን አንልም ብሎ የሚል ማነው አኪሌስ ሲናገር ሰምተናል። ዘማርያም ዘለቀ ደግሞ ማን ያለው ብሏል። አንተ አሁን አንተ እንደ አንድ ኦርቶዶክስ ምእመንነትህ አንተ አንድ ኦርቶዶክሳዊ በገድላት sorry በዶግማ በቀኖናና በትውፊት በእነዚህ ሲያምን ነው አይደል ኦርቶዶክሳዊ ተብሎ የሚባለው? የሲፈን አባት
ኤርሚ ከጨረስክ ልመልስልህ።
አዎ እሴንም አዎ በገድላት sorry፣ በዶግማ በቀኖናና በትውፊት ሲያምን ነው አይደል አንድ ሰው ሙሉ ኦርቶዶክሳዊ የሚሆነው?
ጥያቄ ቆይ ኤርሚያስ ከጨረስክ አንዴ ጠይቀኝና ሙሉን አብራርቼ መልሼ ልክ እወጣለሁ።
ይኸው መለስኩልህ።
ቆይ ቆይ እኮ ጠይቀኛል።
ይኸው ማነው ጠየቅኩህ ማለት ነው።
ቆይ ጠይቀኛል፣ ልመልስልህ ኤርሚያስ። በእውነት ነው የምልህ ያለሁበት ቦታ ስራ ላይ ነኝ፣ field ላይ ነኝ። እንደ ድንገት ከእንቅልፌ ስነሳ የአንተ ቤት ስገባ ይህንን ንግግር ስለሰማሁ ነው የገባሁት። ያለሁበት ቦታ ለመግባት ራሱ የሚያመች ቦታ ላይ አይደለሁም። አንድ ኦርቶዶክሳዊ በአምስቱ አዕማደ ሚስጥራት አምስቱን አዕማደ ሚስጥራት የመቀበል ግዴታ አለበት። በገድላት ላይ ግን በገድላት ላይ ገድላት፣ ድርሳናት ሁሉንም ገድላትና ድርሳናትን ኑ ተቀበሉ የምትል ኦርቶዶክስ ቤተክርስቲያን የለችንም፣ የለችንም። ኑ ግዴታ ነው።
ስለዚህ ባይቀበሉ ኦርቶዶክስ መሆን
ቆይ ቆይ ኤርሚያስ አስጨርሰኛ፣ ኤርሚያስ አስጨርሰኝ፣ አስጨርሰኝ ኤርሚያስ።
ላስጨርስ ነው መልሴን ስለሰጠኝ ማለት ግን የፈለግከውን ደቂቃ ያህል ታወራለህ። ባይቀበሉ ኦርቶዶክስ መሆን ይችላሉ አይደል? ገድላትና ድርሳናቱን ባይቀበሉ ኦርቶዶክስ መሆን ይችላሉ። ምክንያቱም አምስቱ አዕማደ ምስጢርን ብቻ ተቀበሉ ብላ ስለምትል ቤተክርስቲያን አይደል? እንደዛ ከሆነ ከላይ ያለው ወቸ ጉድ አልቀበልም እንደዚህ አይነት የቆሸሸ ጽሁፍ ብሎ በማለቱ ለምን ትሰድበዋለህ ታዲያ? አልቀበልም ይሄን ብሎ አምስቱ አዕማደ ምስጢርን አልቀበልም አላለም። ሰባቱ ምስጢራተ ቤተክርስቲያንን አልቀበልም ብሎ አላለም። ታዲያ ገድላት ድርሳናቱን አልቀበልም እንደዚህ አይነትን ጽሁፍ የረከሰ ጽሁፍ አልቀበልም ብለው በማለቱ ለምን በአንተ አፍ መናፍቅ ነህ ፕሮቴስታንት ነህ ብለህ ለምን ትለዋለህ? ኦርቶዶክስ ነኝ እያለ ማለት ነው። እንኳን እዛ ትልልቆቹ አይደለም አንተ እኮ ራሱ እዚያ ወገዝከው። አሁን አምስቱ አዕማደ ምስጢርን አልቀበልም ብሎ ቢል ትክክል ነው፣ ልታወግዘው ይገባል።
አላወገዝኩም ኤርሚያስ፣ አማርኛን አስተካክል።
እሺ
አላወገዝኩም፣ አላወገዝኩም ኤርሚያስ። ማውገዝ የሚለው ቃል ራሱ ከባድ ነው። አላወገዝኩም። እኔ ማን ሆኜ ተራ ምዕመን ነኝ።
መናፍቅ እኮ መናፍቅ እኮ
ቆይ ኤርሚያስ፣ ቆይ ኤርሚያስ፣ ልጁን ከሆነ እንደ ሲፈን አባት አውግዤዋለሁ። መጽሐፉን እያልክ መስሎኝ ነው።
No, ልጁን ልጁን
አይ መጽሐፉን ይቅርታ። አዎ፣ ልጁን ከሆነ እንደ ሲፈን አባት እንደኔ እንደ ሮቤራ አልቀበለውም፣ አልቀበለውም። ኤርሚያስ ነገርኩህ እኮ አንተ ገድላትና ቆይ ኤርሚ አስጨርሰኛ ወንድሜ አስጨርሰኝ። ገድላትና ድርሳናትን እያወጣ በምትወያይበት ሰዓት ላይ አንድም ቀን ገብቼ አላቅም፣ አልገባምም። ለምን? እውቀቱ የለኝም። የኢትዮጵያ ገድላቶችን ያነበብኩት ገድል ከሆነ ላብራራ ልገባ እችላለሁ። ላብራራ ገብቶሃል? ላብራራው ይሄ ይሄ ነው ብልልክ ላብራራ እችላለሁ። ያላወቀ ሰው መግባት የለበትም። በቃ የለበንም። እርግጠኛ ነኝ እንደኔ ምዕመን ናቸው ሁለቱም ከሆኑ፣ ኦርቶዶክሳዊ ከሆኑ እንደኔ ምዕመን ናቸው።
በምን አወቅ እንደማናውቅ?
ገብቶ ደግሞ ኦርቶዶክስን የሚያጥላላ፣ ቆይ ዝም በል አትላስ፣ ከአንተ ጋር አብራ አልገባኝም። ገብቶ ደግሞ ኦርቶዶክስ ሆኖ ኦርቶዶክስን ሊያጥላላ የሚችል የለም። ሲኖዶሱ አልተቀበለውም፣ እንደዚህ አልተቀበለውም፣ ምንም ማስረጃ የለውም።
No, ኦርቶዶክስን እኮ አይደለም ያጥላሉት። ይሄ ጽሁፍ የረከሰ ጽሁፍ፣ አድምጠኝ።
ቆይ ኤርሚ ኤርሚ
ይሄ ጽሁፍ የረከሰ ጽሁፍ ነው። አድምጠኝ፣ ቆይ ሲፈን ይሄ ጽሁፍ የረከሰ ጽሁፍ ነው፣ ቤተክርስቲያናችንን አይወክልም እያሉ ሲናገሩ ለምን ታወግዛቸዋለህ?
ኤርሚ አንዴ ቆይ
ነው የሲፈን አባት። ይኸውልህ ይሄ ጽሁፍ ቆይ አድምጠኛ፣ የሲፈን አባት ቆይ አታድርጉት፣ ግድ የለም የሲፈን አባትን ችግር የለውም።
mute አታርጉኝ።
ይህንን መጽሐፍ አንቀበልም ውስጡ ያለውን ነው እንጂ ያሉት ኦርቶዶክስን አላረከሱም። ጽሁፉ ብልግና ነው አለ። ለምን እንደምትናደድበት ብዬ ጠየቅኩትኝ። ጌታችንን ለምን እንዲህ ይባላል ነው። Okay ጌታችን እንዴት እንደዚህ ይባላል? ስለዚህ ይህንን መጽሐፍ አልቀበልም ቤተክርስቲያናችንን አይወክልም ብለው ነው ያሉት ሁለት ወንድሞች። ብለው በማለታቸው አንተ እዚሁ እኮ መናፍቃን ናቸው አልካቸው። አንተ እዚህ እየተቆጣህባቸው ነው። በዛ ደግሞ ምን ትላለህ? ቤተክርስቲያን አምስቱ አዕማደ ሚስጥር እንጂ ተቀበሉ ብላ ያለችው ገድላት ድርሳናትን እንድትቀበሉ አታስገድዳችሁም ብላ ትላለች አልክ። ታዲያ ገድላት ድርሳናቱን እንዲቀበሉ ካላስገደደች እነዚህ ወንድሞች ይህን ጽሁፍ አይደለም መጽሐፉን በመጽሐፍ ደረጃ ሙሉን ገድሉን አልቀበልም ብለው ቢሉ በአንተ ሊወገዙ አይገባም ነው ብያልኩ። አይገባም። ምክንያቱስ ቤተክርስቲያኑ አንድ ሰው ገድላት ድርሳናትን እመን ተብሎ ግዴታ የለበትም። እናንተ ናችሁ የምትሉት ቲክቶክ ላይ የስፈናባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድላት ድርሳናትን ያልተቀበለ መናፍቅ ነው። ያልተቀበለ ከቤተክርስቲያን ሁሉ ነው የሚወጣው። ከክርስቲያን ማህበር የተለየና የተረገመ ነው ብላ ጽፋለች ቤተክርስቲያኒቱ። የተረገመ ነው ብላ ታምረ ማርያም መቅደም ላይ ማለት ነው። የእመቤታችን ታምሯን የሚንቁ ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው ብላለች። ከክርስቲያን ማህበር አይቆጠሩም ብላለች። የተረገሙና የተወገዙ ናቸው ብላለች። Okay የዚህን ያልክ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብላለች። ስም አጠራሩ አይታወቅ ብላለች። ለዛ ሰው ማለት ነው። አንድ ሰው አሁን ኦርቶዶክሳዊ ነኝ፣ እኔ አሁን ኦርቶዶክሳዊ ሆኜ ራሱ ሲፈንም ማለት ነው፣ እኔ ጴንጤ ነኝ። አንተ አሁን ሲፈን ለማርያም ስዕል ባሰግድ ከቆምክበት ስፍራ እንድትጠፋ ስም አጠራርህ እንዳይታወቅ በውስጡ የተጻፈውን በማርያም ስም የተጻፈውን ታምር ሁሉ ጭምር አልቀበልም ብለህ ብትል አባ ሚካኤልና አባ ገብርኤል በሚባሉ የተወገዝክ ነህ ብላ ከክርስቲያን ማህበር የተረገሙ ናቸው ነው የምትለው።
በቃል ወንድም ቆይ ለምን እለፋለፋለሁ? መቅድሙ ላይ እዚህ ስላለ ለምን አላነብላችሁም? እኔ ሁሉም ታምረ ማርያም እጄ ላይ አለኝ። ቤተክርስቲያኒቱ ያላት ቆይ፣ Okay፣ Okay፣ ስለዚህ ነው ለአንተ ብቻ ሳይሆን እዚህ ስላለ ሰው ማለት ነው።
አውቀዋለሁ አውቀዋለሁ። ኤርሚያስ ሀሳብን ጨርስ። አውቀዋለሁ፣ አታንብብልኝ።
ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድሞቼ ያው ገድላት ድርሳናትን ተቀበሉ ብላ ኦርቶዶክስ ተዋሕዶ ቤተክርስቲያን አታስገድድም ትላለች ይላሉ እንጂ ቲክቶክ ላይ ያሉትኝ እንደ ሲፈን አባት አይነትና እና አክሊለ ምናምን ነገር ይላሉ እንጂ በሌላ በኩል ያሉት ደግሞ እነ ዘማርያም ዘለቀ በፍጹም ነው ብሎ የሚሉት የእነ ሲፈንን አባትና የእነ አክሊልን ሀሳብ ይቃወማሉ። ቤተክርስቲያኒቱ ግን እውነቱን ልንገራችሁ የምትለው ያው sorry ያው መቅድም ታምረ ማርያም ማለት ነው አዲሱ የታተመው ማለት ነው። ቤተክርስቲያኒቱ እጅ ላይ ያለ መጽሐፍቶች በሙሉ አሉኝ እኔ እጄ ላይ ታምረ ማርያም በተመለከተ ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ ይላል። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋው ደሙን ይቀበል። ስጋው ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋው ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ካለች በኋላ ቤተክርስቲያን ምን እንደምትል ይሁ የእመቤታችንን ቃል ኪዳን ታምሯን ይህን እዚህ ውስጥ መጽሐፍቱ ማለት ነው። ታምሯን የሚንቁ ወይ የሚያቃልሉ ወይ የማይቀበሉ ማለት ነው። የሚንቁ የሚያቃልሉ ግን ወልደ እግዚአብሔር የእግዚአብሔር ልጅ ሰው መሆኑን ከማመን የወጡ ናቸው። ያለው value የዛን ያህል ነው ብላ ነው የምትለው። ይህን መጽሐፍ አለመቀበል የእግዚአብሔር ልጅ ኢየሱስ ክርስቶስን የአብ የባህሪ ልጁ የሆነውን እሱን ሰው ሆኖ መወለዱን ከማመን የወጡ ናቸው ካለች በኋላ ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ ብላ ትላለች። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመን የተወገዙ የተለዩ ይሁኑ። ስለዚህ አንድ ሰው በኢትዮጵያ ኦርቶዶክስ ክርስቲያን ውስጥ ገድላት፣ ታምራትን፣ ድርሳናትን አልቀበልም ብለህ ብትል እንዲህ አይነት እርግማን አለ። ይኸው ታምረ ማርያም የሚባል መቅድም ላይ በሳምንት 3 በሳምንት 7 ቀን የሚነበብ መጽሐፍ ማለት ነው። ስለዚህ ውሸታቸው ነው። ገድላት ድርሳናትን ባትቀበል ክርስቲያን ኦርቶዶክስ ክርስቲያን መሆን ትችላለህ ተብሎ የሚባለው የቲክቶክ ላይ ያሉ ጎረምሶች የሚያወሩት ነው። ቤተክርስቲያኒቱ እንደዛ አታወራም። ታምሯን የሚንቁ ነው ያለው። ይሄን መጽሐፍ እንኳን አለመቀበል አይደለም ውስጡ እንኳን ያለው ጥርጣሬ ገብቶብህ እንኳን እንትን ብለህ ብትል አይ የተረገምክ ነህ ትላለህ። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። ስለዚህ አትችልም ማለት ነው። ኦርቶዶክስ ውስጥ ሆነህ ታምረ ማርያምን አለመቀበል አትችልም። በአምስቱ አዕማደ ሚስጥር ብቻ በዶግማው ብቻ ክርስቲያን ሆኜ እኖራለሁ ብለህ ብትል አትቀበልህም። ለማርያም ስዕል አለመስገድ የሚያመጣው consequence ይህ እንዲህ ይላል። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና ካለ በኋላ እንዲህ ይላል፣ በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን it's okay ችግር የለውም አይደለም ብላ ምትለው ቤተክርስቲያኒቱ። ለስዕሏ ያልሰገደ ዋናው አምስቱ አዕማደ ሚስጥር ማመኑ ነው እንጂ ሰባቱ ሚስጥራተ ቤተክርስቲያን ማመኑ ነው እንጂ የሚጠበቅበት it's okay ችግር የለውም አትልም። ለስዕሏ ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ በሰማይም ያሉ መላእክት ይደረግ ይሁን ይበሉ። ይህን እርግማን ቄሱ ሲራገም እነ ቅዱስ ሚካኤል ከላይ እነ ቅዱስ ገብርኤል ሁሉ ይሁን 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 ይደረግ አሜን እልል ብለው እንዲሉ ለዚህ እርግማናቸው ማለት ነው። ስለዚህ ለማርያም ስዕል አለመስገድ በኦርቶዶክስ ቤተክርስቲያን ውስጥ አትችልም፣ አትችልም፣ አትችልም። በገድላት በድርሳናቱ አለማመን አትችልም። እውነቱን ስንነጋገር ቲክቶክ ላይ ነው እናንተ ናችሁ የምትሉት የሲፈን አባት ሌሎቹ ማለት ነው። ቤተክርስቲያኒቱ ግን አትልም። ቤተክርስቲያኒቱ የምትለው የቤተክርስቲያኒቱ ልሳን የሆነው ታምሩ ነው። ይኸው እየተናገርኩ ያለሁት። መቀጠል ትችላለህ የሲፈን አባት።
እሺ ኤርሚሻ አመሰግናለሁ፣ አመሰግናለሁ እድሉን ስለሰጠኝ። አንድ ሁለት ደቂቃ ላውራና እኔም ስለምወጣ ችግር የለውም። በነገራችን ላይ አሁን ኤርሚያስ የከፈተው ታምረ ማርያም ላይ ተአምሯን የሚንቁ ማለት ጥርጣሬ ቢገባባቸው ማለት አይደለም። የተጻፉትን ተአምራቶች መናቅ ማለት መጽሐፉን ማጣጣል፣ ማጣጣል፣ በእመቤታችን ላይ በቃል ኪዳኗ ላይ በተደረገላት ቃል ኪዳኖች ላይ ማጣጣል ወይም ደግሞ መናቅ ማለት መጽሐፍ ቅዱሱን ከመጽሐፍ አለመቁጠር፣ ልክ ከላይ እንዳሉት አሁን እንደተናገሩት ገድላቶቹን ሁሉ ማጣጣል። አዎ በቤተ ክርስቲያን ያስወግዛል። ምክንያቱም እኛ ማን ሆነን ነው አባቶች ያጸኑትን መጽሐፍ አባቶች እንዲህ ነው ብሎ የጻፉትን መጽሐፍ ካለ እውቀታችን የምንናገረው? ፈጽሞ ትክክል ነው። ግን ኤርሚያስ እኔ አሁንም እየነገርኩህ ያለሁትኝ ከላይ ጀምሮ ስትናገሩ አሁንም የነገርኩትን ሀሳብ በመጀመሪያ ኤርሚያስ ቆልምመ ወደ ሌላ ዙረ ነው ያወራው። የትኛውም ፕሮቴስታንት የሆነ፣ ቆይ ኤርሚ አዙረኸው፣ የትኛውም ፕሮቴስታንት የሆነ ሰው ወደ ኦርቶዶክስ ቤተክርስቲያን ሲመጣ ገድላትን ካልተቀበላችሁ የምትል ቤተክርስቲያን የለችም።
አለች።
ሲመጣ ቆይ ኤርሚያስ፣ ቆይ ኤርሚ፣ ቆይ ኤርሚ አንዴ አስጨርሰኝ አስጨርሰኝ። ከዛ ችግር የለውም። እኔም ከወጣሁ በኋላ እንደፈለግ ለሌላው ማስተማር ትችላለህ። ገድላትን ካልተቀበላችሁ የምትል ቤተክርስቲያን የለችንም። ኑ ገድላት መማሪያ ናቸው፣ የትምህርት መጽሐፍቶች ናቸው፣ እንማርባቸዋለን። እንደነሱ ለመሆን ቀን በቀን እንድንተጋ እንደ አባቶቻችን እንደ እናቶቻችን ጻድቃን እንደ ጻድቃኖች ለመትጋት ተግተን እንድንኖር በብርሃን ውስጥ ለመመላለስ ብርሃናዊ ወደ ሆነው ወደ ኢየሱስ ክርስቶስ የምንሄድበት ትክክለኛው መንገድ ይሄ ነው ብለን እንማርበታለን። ኦርቶዶክስ ቤተክርስቲያን የብርሃን መመላለሻ ቤተክርስቲያን ስለሆነች፣ ከዛ ውጪ ግን እውቀት በሌለን እኛ ምዕመኖች ለእኛ አልገባንም ለእኛ ገረመን ማለት ለአባቶች ስህተት ሰሩ ወይም ደግሞ አባቶች ከመጽሐፍ ቅዱስ ውጪ ተናገሩ ማለት አይደለም። እኛ አልበቃንም ማለት ነው። እኛ ስላልበቃን ብቁ ስላልሆንን ነው። የእኛ ብቁ አለመሆን ደግሞ የኦርቶዶክስ ቤተክርስቲያን መጽሐፍቶችን አያጣጥልም። የእኛን አለመብቃት ተገን በማድረግ ትንሽ እውቀት ስለምታጠፋ በዚህ ትንሽ እውቀታችን አንፈላሰፍ።
እኔ ይህንን ንግግር ልታገሰው አልችልም።
ቆይ ዝም በል ዝም በል። ማን ስለሆንክ ነው በሰው ቤት ገብተህ ማትታገሰኝ?
አልታገስህም፣ አልታገስህም።
ኤርሚያስ mute አስደርግልኝ። ካልሆነ እኔ ልውረድ።
ኤርሚ 2 ደቂቃ ሞልቷል።
Mute
በቃ ብዙ ተናገረ እኮ ብዙ አረ ምንድን ነው
2 ደቂቃ ሞልቷል። እስካሁን እንደውም እኔ
Moderator ኦች mute አታርጉኝ።
ይሄ?
ካመማችሁ የመማማችሁ ስሙ።
ቤተ ክርስቲያናችንን አይወክልም። ይሄ ይውጣልን።
No, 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 no፣ በቃ እኔ አንዴ ላውራ።
ይሄ
አትላስዬን ተቀጥለው።
ይቅርታ አድርጉልኝ። እዚህ ጋር ስመጡ እንደናንተኛ የእመቤታችን ወይ የቅዱሳንን ምስል ስላላደረግን ወይም አትላስ የገብርኤል አትላስ የማርያም ስላላልኩኝ ኦርቶዶክስ አይደለሁም ማለት አይደለም። እናንተም እንደዛ ስላላችሁ ናችሁ ማለት አይደለም። ተግባባን። እዚህ ጋር መታችሁ ጥብቅና አትቁሙ። Okay። እየመጣችሁም ደግሞ እዚህ ውስጥ እኛን ጸጥ አሰኝታችሁ record ላይ አርግታችሁ ለቤተ ክርስቲያን የተከራከርኩላት ብላችሁ ወግ አትያዙ፣ ፈርቅ አትያዙ እዚህ ጋር okay። ማን አንተ መተህ እዚህ ጋር አምስቱ አዕማደ ሚስጥር አታውቁ? የምር እውነታችሁ ነው። እናንተን እኮ እኔ እዚህ ጋር አስቀምጬ ሰባቱ ሚስጥረ ቤተክርስቲያን በምን በምን ይከፋፈላል ብዬ ብጠይቅ አንድ የሚመልስልኝ ሰው አላገኝም። እዚህ ውስጥ የእንትና የማርያም ምናምን ያላችሁ በሙሉ okay ታውቃላችሁ። ለሁሉም የሚሰጡ ለሁሉም የማይሰጡ የሚደገሙ የማይደገሙ በአንድ ቀን የሚሰጡ ተብሎ የተከፋፈሉ ታውቃላችሁ። ለሁሉም የሚሰጡ ብላ ቤተክርስቲያናችን ጥምቀት፣ ሜሮን፣ ቁርባን፣ ንስሐ፣ ለሁሉም የማይሰጡ ተክሊል፣ ክህነት፣ ቀንዲል ብላ፣ የሚደገሙ ንስሐ፣ ቀንዲል፣ ቁርባን ብላ፣ የማይደገሙ ጥምቀት፣ ሜሮን፣ ክህነት፣ ተክሊል ብላ፣ በአንድ ቀን የሚሰጡ ጥምቀት፣ ሜሮን፣ ቁርባን ብላ እንደምታስተምር ታውቃላችሁ። ግን እዚህ ጋር መታችሁ ልክ እዚህ ጋር እሱ እያሳየ ያለውን መጽሐፍ ትክክል ለመሆኑ ከመጽሐፍ ቅዱስም ከተለያዩ መጽሐፎችን መታችሁ ልታስረዱን ትሞክራላችሁ። Wow እናንተ ኦርቶዶክሶች ናችሁ፣ እኛ ግን አይደለንም። እንዴት ነው ክርስቶስ የአንድን ችግር የለውም ጻድቅም በሉት የእሱን ከንፈር ሲስም እናንተ እንደ ኦርቶዶክስ ሳይሆን just እንደ ሰው አእምሯችሁ እንዴት ነው የሚቀበለው? እንዴ ክርስቶስ እኮ በአካል ስታዩት በጣም ተዳፈረን። እኛ ቤት ያላችሁ ሰዎች ግን ክርስቶስ ስጋ ሆኖ ሲመጣ ተዳፈረን። የሰፈር ጀለስ መሰላ የሆነ ስታየው ፍቅሩ ዝቅ ሲልል ምናምን ተራሱ አርከው ዘራ ብሩክ በጣም ጻድቅ ሰው ክርስቶስ እንደውም እሱን መሳሙ የሚያንስበት አሁን እኮ ያለነው የምሕረት ዘመን ላይ ሆነ እንጂ በብሉይ ኪዳን ጊዜ ቢሆን ኖሮ እሳት ወርዶብን ነበር። እሳት መደበቅ ያታገኙ ነበር። እናንተ በጣም ደፋር ሰዎች ናችሁ። ይህን ሳወራ በጣም እንባ የተናነቀኝ ነው። እሺ ይሄ የማይረባ ኮተት መጽሐፋችሁን አውጡን አቃጥሉ። እኛ በእናንተ ስም በየሚዲያው በየቦታው መደበቅ ሰለቸን። በጣም ነው የሚደብረው። ማንም ሰው ይናፍቃል። ኦርቶዶክስ ተዋህዶ ንጹህ ሆና ከእነዚህ አይነት ተረት ውጭ ሆና ከእርግማን ውጭ ሆና ክርስቶስን ስታመልከው ማየት በጣም ነው የሚናፍቀን እንጂ አስቡት፣ ክርስቶስ ወርዶ የአንድን ዘራ ብሩክ የሚባል ግለሰብ ከንፈሩ ሲስም አላፋት መላእክት ተንጋግተው መጥተው ተራ በተራ ሲስሙት shame on you ሁላችሁም። እሺ እዚህ ውስጥ ያላችሁ ኦርቶዶክስ ምዕመናን በሙሉ እፈሩ፣ አንብቡ፣ ግቡና በኢየሱስ ስም።
በጣም በጣም አትላስ በጣም በጣም በቃ የልቤን ነው የነገርክልኝ። በጣም thank you። እንዴ በጣም እኮ ያሳፍራል እኮ። አሁን ይህንን መጽሐፍ እንዴት አድርገው ነው ለመደገፍ የሚመጡት? እኔ እኮ የሚያሳዝነኝ እኮ አንድ ሞራል ያለው ሰው እኮ ሊናገረው ሊደግፈው አይደለም እኮ፣ ሰው የሆነ ሰው ክርስቲያን መሆን አይጠበቅበትም። ሰው የሆነ ሰው ሊደግፈው አይገባም። ይህ መጽሐፍ እኮ ሰው የሆነ በቃ አእምሮ ያለው ደግሞ የተማረ ሊሆን ይችላል እኮ አሁን የሚደግፈው። ትንሽ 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 ሞራል የሚባል ያለው ሰው ይሄን መጽሐፍ ሊደግፍ አይችልም። ነውረኛ የሆነ መጽሐፍ ነው፣ አንቀበለውም። ይሄ በፍጹም ኦርቶዶክስ represent ሊያደርግ አይገባም፣ አይደለም። ይሄ ሲኖዶስን ያውቀዋል ብዬ እኔ እርግጠኛ እኔ ያውቀዋል ብዬ እኔ አላምንም።
ገዳሙን ያሳተመው።
በቃ እዚህ በየቦታው እያሳክ እንትን እያደረጉ as if በቃ በሲኖዶስ የጸደቀ እንትን ገድል አድርገው ነው እነዚህ የሚከራከሩ መጠው ደግሞ እዚህ የማይረቡ ሰዎች።
እነሱ አላነቡምና እኛ እንደነሱ ዶማ መሆን አለብን እንዴ? እነሱ መጽሐፍ ቅዱስ አያነቡምና እኛ መጽሐፍ ቅዱስ የሆነ ነገር ስንናገር ኦ እሱ እኮ ጴንጤ ነው እንዴ? ኦርቶዶክስ መጽሐፍ ቅዱስ አያነብም እንዴ? እንዴ ኦርቶዶክስ የመጽሐፍ ቅዱስ እውቀት የለውም ማለት ነው? ኦርቶዶክስ የሆነ መጥቶ ስለ መጽሐፍ ቅዱስ ሲናገር ሲያወራ አንተማ ጴንጤ ነው ኦርቶዶክስ አይደለም ምን ማለት ነው? ኦርቶዶክስ መጽሐፍ አያነብም እያላችሁ እኮ ነው።
ኧረ እንደው በጣም ነው የማዝነው በእውነት እኔ እንደው
ራሳችሁ እንደውም እዚህ ውስጥ ከሆነ somebody መጥቶ ኦርቶዶክስ ነኝ በዚህ ጉዳይ ሀሳብ አለኝ ሲል appreciate ነው ማድረግ ያለባችሁ እንጂ የመጽሐፍ ቅዱስ ቃል ሲያወራ አይ አንተማ ተልከ ነው ተከፍሎ ነው somebody እንዴ እኔ ውጭ ነው የምኖረው ወንድሜ፣ ብዙ ስራ አለኝ ማለት ገንዘብ እኔ እጥረት የለብኝም የገንዘብ ቢባል ራሱ። ነገር ግን ስለ እውነት ከተባለ ግን እኔ ኃላፊነት አለብኝ ቤተክርስቲያኗን ከእንደዚህ አይነት ጉዳይ defend ማድረግ የመጠበቅ የማጽዳት የድርሻዬን አደርጋለሁ። Okay እንደዚህ አይነት መጽሐፍ አሁን እኔ ቤት አይገባም። ኦርቶዶክስ ነኝ ግን አይገባም። እቤታችሁ ካስገባችሁ አውጡና ጣሉ። እንደዚህ አይነት ውሸት የሚሰብክ መጽሐፍ እኔ ቤት የለም። ኦርቶዶክስ አሁን ነኝ።
ይሄ እንዲህ አይነት መጽሐፍ እኮ normally እኮ ተሰብስቦ መቃጠል ያለበት እኮ ነው። እንኳን ቤተ ክርስቲያን ሊገባ እንኳን ሊነበብ መቃጠል ያለበት መጽሐፍ እኮ ነው።
መጥቶ እኮ መኃልየ መኃልይን ክፈትልኝ፣ መኃልየ መኃልይን ክፈትልኝ አለ።
እንዴ
አንተ የድፍረቱ ድፍረት።
መጽሐፍ ቅዱስን ሊንተራስ በዚህ ለዚህ ጉድ የሆነ መጽሐፍ።
ደግሞ ተረት አይ ከዛ እኮ ማለቴ ውሸት። አንብቡ፣ ጠይቁ፣ ጠይቁ፣ ለምን ብላችሁ ጠይቁ።
እኔ በጣም ነው የማዝነው። እኔ ለዚህ ሰው በጣም ነው ያዘንኩት።
ደግሞ እኛ ቤት ምንም አይሰራም። የዘራ ብሩክን የኦርቶዶክስ የድሮ አባቶችን በግሪክ በተለያየ ሀገር ያሉ ታሪክ ማንበብ ማወቅ ሳይሆን መጽሐፍ ቅዱስ አነቡ። የእንትናን ግሪክ የነበረውን ጳጳስ ታሪክ ብታቅ ባታቅ it doesn't matter ከእውቀት ውጭ ምንም። መጽሐፍ ቅዱስ እኮ እግዚአብሔር ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል መጽሐፍ ቅዱስ። Okay ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ምን ማለት ነው? አታነቡም። የእግዚአብሔርን ቃል ሳይሆን ሌላ ነገር ነው የምታነቡት። የእንትናን ታሪክ ነው የምታነቡት። አንብቡ መጽሐፍ ቅዱስ። እግዚአብሔር ነው የሚለው፣ እኔ አይደለሁም ያልኩት። እናታችሁ እወቁ፣ የሆነ ነገር ያዙ።
በዚህ ጋር መጥቻለሁኝ። ሰው አሁንም እናውራ፣ ችግር የለውም።
ማነህ? ማን ልበል አንተ?
አስወጥተህ mute አድርገኸኛል። ቪክ ነኝ። አስወጥተህ mute አድርገኸኛል።
ማን ያሰጠ ማለት ኔትወርክ ስላልኩ ነው። ማን ያደረገ ሰው አለ?
አተልቀኝ፣ ላሳያቸው። አተልቀኝ፣ mute እንዳረከኝ እንዳስወጣኸኝ አተልቀኝ፣ አተልቀኝ፣ እባክህን አተልቀኝ፣ እንዳታስወጣኝ፣ እየተመለከታችሁ እንዳታስወጣኝ አደራ።
እኔ ነኝ ያደረኩት? Okay፣ እሺ። ምን ጽፈህ ነው ያደረግኩ? እኔ ካደረግኩም እሺ፣ አምጣ ውስጥ ክፈት።
ሪፖርት ነው እባክህ አስወርደው ኤርሚ ታሪክ ስላለ።
አይደለም አይደል? ቆይ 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 ቆይ፣ እንዲህ
እታች ውረድ። Okay፣ ተመልሰህ በዛ በቪኪ ነው። ምን ያህል አላረኩም፣ ግን ካደረግኩም የሆነ ነገር ጽፈህ ነው ማለት ነው። እንግዲህ ብዙ ሰው ስላለ ማለት ነው።
አይደለም፣ በኔትወርክ ብቻ ነው ያወረድከው። እሱንም
ኔትወርክ ነው አስተካክለና ብየዋለሁ። ቪኪ ማለት ነው። ቪኪ ኦርቶዶክስ።
ዝም ብሎ ፖለቲካ ሲሰራ ነው እዚህ ውስጥ እንትን ወደ ስራውን ቀጥል እንግባ።
Okay፣ እሺ። Guest ላይ ያላችሁ ሰዎች አደ ነው ሌላ ሰው አለ? Okay፣ ሌላ ሰው አለ ሊመጣ የሚችል፣ ኦርቶዶክሳዊ ሆኖ መናገር የሚችል? አትላስን አወርዳችሁ ነው ወይ እሱ ነው የወረደው? እሺ ብሩክ፣ በቃ አሁን እንግዲህ ከዚህ በኋላ ይልካሉ፣ ይንጠባጠባሉ። ቆሞ መናገር የሚችል የለም። እሺ፣ ማርኮ።
Like ንስሐ አባት የምትላቸውን ሰዎች ምናምን እንደዚህ መጽሐፍ ቅዱስ እንድታነብ የሚመቻች አይደለም። Still መጽሐፍ ቅዱስ የጴንጤ ነው ብሎ እኮ የሚከራከሩ ሰዎች እኮ ናቸው። ኢየሱስ ስትለው እኮ የሚጎረብጠው ደምስሩ የሚያያዝ ማህበረሰብ እኮ ያለበት እኮ ነው። ዩቲዩብ ላይ ገብተህ ብታይ ለኢየሱስ የተመዘመረ መዝሙር በኦርቶዶክስ 100,000 ተመልካች የለውም። ስለ ቅዱስ ሚካኤል ካመጣ 1 ሚሊዮን፣ ይሄን ለመናገር እኔ ኮርቼ ነው የምናገረው። 1 ሚሊዮን view አላቸው የሚካኤል። እኔ ትናንትና ነው ምናምን እዚህ ላይ ነው ያየሁት እና የአርሴማ ባህል ተደርቦ በቀን 6፣ ዕለት 6 ሁሉም በዓል አሉ አይደል? ሚካኤል በ12፣ መብርሃን በ21 ተብሎ አርሴማ ተደርባለች 6 ላይ፣ በቀን 6 ማለት ነው። ወር በገባ በስድስተኛው ስለ ኢየሱስ መሆኑን የሚያውቅ አንድ አታመጣም ኦርቶዶክስ አንድ። ይሄንን ስናገር እያፈርኩም ነው የምናገር። አርሴማን ነው የሚከበረው አሁን ላይ። ለአንድ ኦርቶዶክሳዊ ብትጠይቀው በግልጽ ከኢየሱስ አርሴማ ትበልጥበታለች። Definitely አፍሬ ነው የምነግርህ፣ እያፈርኩኝ እየተሰማኝ ማለት ነው። ቅዱስም ከሆነች ምንም ከሆነች እኔ አይመለከተኝም። ሆና እንኳን ቢሆን እንደ ቤተክርስቲያን፣ ቤተክርስቲያን ቅዱሳን ታከብራለች፣ ከጴንጤ የምንለየው በቅዱሳን ነው ከተባለም እሺ ይሁን፣ ሆነ ክብር እንኳን ይኑር፣ እሺ በቃ። አምላኬን እስከ መጋረድ ደረጃ ከሄደ፣ ደም ያፈሰሰልኝን እስከ መጋረድ ከሄደ፣ አዲስ እንግዳ ትምህርት ሐዋርያ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ የተረገመ ይሁን የሚላል። ያንን የሚሰማ የለም። ወንጌል አያውቁም። መጽሐፍ ቅዱስ የሚያውቅ የለም። አንድ የለም። 90.9% አያውቁትም። ድሮ የሚፎግሩት like በምንድን ነው የሚባለው? በግዕዝ ነው ምናምን ነው ይሉሃል። ቤተክርስቲያን እንሄዳለን፣ እሄድ ነበር። እኔ ራጉኤል ነው ያደኩት። ይሄ ትሄዳለህ፣ ግዕዝ ነው አላውቀውም። በቃ አሚን ብል አሚን በል ስትባል አሚን ትላለህ፣ ያበቃል፣ ትመጣለህ። ሰርክ ጉባኤ ሄድ ነበር። ትንሽ ትንሽ መጽሐፍ ቅዱስ ያስተምራሉ። እሱም ሲያስተምሩ ብሉይ ኪዳን ነው ስለ አዲስ ኪዳን የሚያስተምር አታመጣም። ብሉይ ኪዳን ነው የሚነገረኝ። ቢነግሩህ እንኳን መጽሐፍ ቅዱስ ከብሉይ ኪዳን ነው የሚነገር። እኔ ስለ አሮን ሊቀ ክህነትነት ወይ ደግሞ ሙሴ ባህር ከፍሎ ስላሻገር እሱ አይደለም important ነገር። ክርስቲያን ለመሆናችን ሙሴ ሳይሆን ኢየሱስ ክርስቶስ ነው። ኢየሱስ ስትለው ደሙ like ፊቱ ላይ ደም ስሩ ከሚገታተር ጋር ክርስቲያን ተብለን ራሱ መጠራት እኔ ግራ እየገባኝ like ከሆነ ነገር የስህተት ትምህርት ገብቷል ቤተክርስቲያኗ ላይ ወይ ደግሞ ቤተክርስቲያኗ መቀበል የማትፈልገው ነገር ይኖራል። ያንን ነገር እስኪ አብራሩልኝ እና ድንግል ማርያም አለው መድኃኒታችን፣ እኔ መድኃኒት ኢየሱስ ክርስቶስ እንደሆነ ነው መጽሐፍ ቅዱስ የነገረኝ። So የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የማምነው። ኢየሱስ የማርያም ልጅ ብትለው አይሁድ ማለት በኢየሱስ ክርስቶስ የማያምኑ ናቸው። አይሁድ አይከራከርህም፣ ሙስሊም አይከራከርህም። ኢየሱስ የማርያም ልጅ ብትለው፣ ኢየሱስ የእግዚአብሔር ልጅ ስትል ነው ጸቡ አይደለ እንዴ? ኢየሱስ የእግዚአብሔር ልጅ ስትለው ነው ሁሉም ክርስቲያን ነኝ የሚለውም ማጭድ በለው ገጀራ ይዞ እንደሚመጣው እንኳን ሙስሊሙና ይሁዲው ማለት ነው አይደለ? ካጠፋው ልጥፋ። ይሄንን ያየሁት የተረዳሁትን ነው የምናገረው። Yeah still ጴንጤ አይደለሁም። ኦርቶዶክስ ላይ ጥያቄዎች ስላሉኝ just ሚድለውኝ ያለውን እና እሱ በሱ ጉዳይ ላይ ሀሳብ ካላችሁ ስጡኝ አስተማሪዎች፣ ኤርሚም ሌሎቻችሁ። በቃ በቃው ነው።
በውስጥ ጻፍልን እና እናገኛለን። ችግር የለውም። ኢየሱስ ጌታ ነው። ተባረክ። በደንብ እናገኛለን።